እንዳለጌታ ዛሬም ውይይታችንን የምንጀምረው ከበዓሉ ግርማ አሟሟት በመነሳት ነው። በጣም ብዙ ተወያየንበት ይገባዋል፣ ደግሞ ብዙ መወያየትም ያስፈልገዋል። ምክንያቱም ያያያዙ ነገር በጣም የሚያሳዝነው እኛ ሀገር ያ ነገር ካለፈ በኋላ እንግዲህ የአቃቤ ሕግ ጽሕፈት ቤትም ለብቻው ተቋቁሞለት ይህንን ጉዳይ የቀይ ሽብርንና የሌሎቹንም በሀገራችን የተከናወኑትን የወንጀል ድርጊቶች የሚመረምር ተቋቁሞ document ም እየተያዘ እዛ ሁሉ ውስጥ እንግዲህ አጥጋቢ ነገር አለመገኘቱ፣ ያሰረው ሰው አለመታወቁ የእኛን ሀገር ችግር እኮ ነው የሚያሳየው።
እውነት ነው።
እከሌ ነው ያሰረኝ፣ የታሰርኩት በዚህ ምክንያት ነው ብለህ ማወቅ አለመቻልህ፣ ፍርድ ቤት ቀርበህ መከራከርን እንደ ቅንጦት አድርገን እንየውና ግን እንደው እዚህ ቦታ ታሰረ እንዲህ ሆነ የሚለው የቤርሙዳዋ እንግዲህ የመገረፉና የመንገላታቱ ከዛም አሟሟቱም እንግዲህ ጨርሼው መጣሁ የሚሉት ያም ደግሞ እንደገና ሚስትየዋ ራሳቸው ሳይናገሩት መሞታቸው በጣም ይገርማል እኮ የኛ ሀገር ነገር።
በጣም ጥሩ ነው።
እሱ መቼም እንድትናገረው ስለፈለግኩ ነው።
በጣም በጣም ተገቢ ነው። አየሽ፣ መጽሐፉ ወንጂ ተወስዶ ተፈጭቶ ከተተወ በኋላ በዓሉ መጽሐፉ ከተሰበሰበበት በኋላ 6 ወር ምን ሰራ? እነማንን ነበር የሚያገኘው? ለማምለጥ ሞክሯል? ለመደበቅ ሞክሯል? ያማልዱኝ ውትወታ አድርጓል ወይስ ከቤቱ አልወጣም? የሚገርመው ድሮ ያደርግ የነበረውን ነገር ቀጠለ ቀጠለ። ልክ ደራሲው ላይ እዚህም መጽሐፌ ላይ ጠቅሼዋለሁ። ጽጌ ሲራክ ምን ትለዋለች? እንደዚህ መዳፈር ልክ አይደለም፣ ጌታውን የተማመነ በግ ላቱን ውጭ ያሳድራል ትለዋለች። ይሄ ቃል በጣም የሚገርምሽ እንደ ልቦለድ ስናነባው አለቦታው ነው የገባው። አለቦታው መግባቱ ምንድን ነው? ሲራክ ምስኪን ነው፣ የሚመካበትም ወገን የለውም። ብታሰር ያስፈታኛል የሚለው ሰው የለውም። ግን ይሄ ቃል ወይዘሮ አልማዝ አበራ ለበዓሉ ግርማ ትለው ነበረ፣ እረፍ ትለው ነበረ፣ ተጠንቀቅ ትለው ነበረ። አንዳንድ ሰዎች በጣም እንግዲህ በዓሉና መንግስቱ ኃይለማርያም ቅርበት አላቸው። ይሄ የማይካድ ነው፣ እውነት ነው። አይደለም በስራ አጋጣሚ ይቅርና ለሆነ አስቸኳይ ጉዳይ እንኳን ስንጠራ እሱን በማይመለከተው ጉዳይ እስኪ ጥሩት ይሉ ነበረ ብለውኛል ባለስልጣናቱ። ለምን እንደመጣ ግራ በሚገባን መድረክ ላይ ሁሉ ያንተስ ሐሳብ ምንድን ነው ተብሎ ይጠየቃል። እሱ ይሄ ነገር ልክ አይደለም ጓድ መንግስቱ ብሎ ያስተዋቸው ያሰረዛቸው አዋጆች አሉ። በዚህ መንገድ ብናቃናውስ ያላቸው ነገሮች አሉ። አሁን በዓሉ ሮማይን ጻፈ፣ 6 ወር ቤት ተቀመጠ። ለምን እሱን ማስወገድ ከተፈለገ ወዲያው ማድረግ የተቻለ የ6 ወር ጸጥታ፣ የ6 ወር ዝምታ ምን ሲያስቡ ምን ሲያሴሩ ነው? በጣም መልስ አጥቼለት የነበረ ጥያቄ ነው። በኋላ ግን የሚገርምሽ ነገር ምን ሆነ? መጽሐፉ በሻዕቢያ ሬዲዮ ተተረከ። ሲተረክ ደግሞ እያንዳንዷን አንቀጽ ያወጡና ይተነትኑታል። እሱ ባላለው መንገድ ጨምረው የጦር ኃይሎች የሬዲዮ ፕሮግራም ነበረ። እዛ ላይ ደግሞ አይደለም እሱ ልቦለድ ነው ብሎ መከራከር ጀመሩ። እነዛ እንደገናም ቀጥ ብሽሽቅ ተጀመረ። መጽሐፉ ተሰበሰበ። ወታደሩ እጅ እንዳይገኝ ተደረገ። በወቅቱ መጽሐፉን ይዞ የተገኘ ሰው ይገደላል ተብሎ ለወታደሮችም ተነግሮ ስለነበረ በ24 ሰዓት ውስጥ ነው ተሻምተው የገዙት፣ መልሰው ደግሞ ያስረከቡት። ከዚያ በኋላ እንትን በሬዲዮ ሲተረክ ግን አለማዳመጥ አስቸጋሪ ሆነ። ሰው የተሰወረ ማዳመጥ ጀመረ። ሻዕቢያ ማጥቂያ ያደረገችው መባረሩ ደስ ብሏታል። ከስራ መነሳቱ ደርግን ለማክፋት ለማጥላላት፣ ተመልከቱ ገበናው ስለተገለጠበት ጉዱ ስለወጣበት ነው ያባረረው አሉ። ከዛ እያወጡ ይሄ ጄኔራል እከሌ ነው፣ ይሄ የደህንነት ሹሙ እከሌ ነው እያሉ ትንታኔ መስጠት ጀመሩ። ይሄ አናደዳቸው ሰዎቹ። ይህንን መነሻ አድርገው ሌላ ያልተጻፈ ነገርም እየተነተኑ በዓሉ ግርማን ማጥቃት ጀመሩ። ስለዚህ ከዕለታት አንድ ቀን በዓሉ ግርማና አስፋው ዳምጤ የካቲት 8፣ ብዙዎቹ 7 ይላሉ፣ ግን ሐሙስ ከነበረ ቀኑ 8 ይመጣል። ማታ ላይ ተገናኙ። አጭር ቆይታ አደረጉ። ከዛ ጋሽ አስፋው መንገዳቸውን ቀጠሉ። በዓሉ ወደ ኋላ ቆይቷል። መኪናው ኋላ ናት ያለችው። ስለዚህ ጠየኳቸው እና ከኋላ ተከተልዎት እርስዎን አልኳቸው።
ይከተለኛል ብዬ ገምታለሁ። ያው ሁሌ ፊትና ኋላ ነው የምንሄደው። መኪና የፊት ነበር ወይ እሱ ይቀድማል ወይ እኔ እከተላለሁ አሉ። ግን በዓሉ ቢደክመውም ተመልሶ ገብቷል። መዲና ግሮሰሪ ገብቷል። ገብቶ ብቻውን እየተዝናና ነበር። በዚህ ሰዓት ከደርግ ጽሕፈት ቤት ታዬ ኡርጂ የተባለ ሰው ፈረንሳይ ሌጋሲዮን የሚኖር ስልክ ተደወለለት። ደርግ ጽሕፈት ቤት ተደወለለት፣ መጣ። መኪና ውስጥ ገባ። ራሳቸውን የሸፈኑ ሰዎች መኪና ውስጥ እንዲገቡ ተደረገ። ከዛ እነሱን እየመራ ሂድ ተባለ። በእሳት አደጋ አድርገው በምን አድርገው ሄዱና ልክ እሱ የነበረበት ግሮሰሪ ጋር ቆሙ። ከዛ የሆነ ሰው ገባ፣ ይዞት መጣ፣ አስገቡት መኪና ውስጥ። ሾፌሩ እነዛ ሰዎች አይናቸው ስለተጋረደ አላያቸውም። ታዬ ኡርጂ። ከዛ በኋላ ነዳ አሉት፣ ነዳ። ደብረ ዘይት መንገድ ልክ የዮሴፍ ቤተክርስቲያን አጠገብ ሲደርስ አቁም ተባለ። አቆመ። ካቆመ በኋላ እዛ ውስጥ የነበሩ ሰዎች በዓሉን ይዘውት ወረዱ። ሌላ መኪና ውስጥ አስገቡት። ተመለስ አሉት፣ ተመለሰ። ይሄ እውነት ነው። ይሄ ሰው በቅርቡ ነው ከዚህ ዓለም በሞት የተለየው። ሞተረኛ ነው። መለስ ዜናዊን ያጅቡ ከነበሩ ሰዎች መካከልም አንዱ ነበረ። አሁን እሺ ይህንን ያዢ ተመልከች። ስለዚህ ከደርግ ጽሕፈት ቤት ከተደወለ ይሄ ነገር አለ። የደርግ ባለስልጣናት በ209 ክሶች ስለ እያንዳንዱ ነገር የተነተነ አካሌን እንዲያርጋችሁት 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 ተባለና ልክ በዓሉ ግርማ ጋር ሲደረስ 207ኛው ክስ ላይ ለአደጋ የሚያጋልጥ ቦታ በማስቀመጥ ሕይወቱን በማጥፋት ተባሉ። ደብዳቤዎች ታዩ። ከስራ የተሰናበተበት ደብዳቤ ታየ። ደርግ በኦሮማይ ምክንያት ከፓርቲ አባልነት እንዳስነሳው የሚገልጽ ደብዳቤ ተነበበ። ምስክር ተባለ። ወይዘሮ አልማዝ አበራ ወጥታ እያለቀሰች እንዴት እንደወጣ ምን እንደደረሰበት ተረከችው። ሰዎች ልባቸው አዘነ። ከዚያስ ከነሱ ውጪ ተጨማሪ የተገኘው አንድ ሰው ነው። ያ ሰው መድረክ ላይ ወጣ፣ ምስክር ነው። ተረፈ ዘመድሁን ይባላል። 10 አለቃ ሾፌር ነበር፣ መቻይልም ጭምር። ከቤርሙዳ ማዕከላዊ፣ ከማዕከላዊ ቤርሙዳ 3 ጊዜ አመላልሸዋለሁ። ፊቱ ጉስቁል ብሎ ነበረ፣ ሰውነቱ ተዳክሞ ነበር፣ የገረፉት ይመስለኛል፣ እንደዚህ እንደዚህ ነበረ አለና ያየውን ሁሉ ተናገረ። ወይዘሮ አልማዝ ይህንን ሰማች፣ ራሷን ሳተች። ልዩ አቃቤ ሕግ ይህንን አየና ግራ ቀኙን ተመልክቶ እንዲሉ ምን አደረገ? መያዙ በኦሮማ የተነሳ ከስራ መባረሩ ቤርሙዳ የተባለ እስር ቤት መታየቱ ማስረጃ ተገኝቷል። ሆኖም ግን በቂ ምስክር የጽሁፍም ሆነ የሰነድም ሆነ የቃል ማስረጃ ስላልተገኘ የደርግ ባለስልጣናት በዓሉ ግርማን በተመለከተ በነጻ አሰናብተናቸዋል ተባለ። በነጻ አሰናብተናቸዋል። እኔ ይህንን ሳነብ ደነገጥኩ። ስለዚህ የት ነው የሚሄደው? ስለዚህ ማን ገደለው ነው የሚባለው? ግን ሌላ ቦታ ደግሞ ምን አገኘው? ቅድም ያልኩሽን ሞተረኛን ታሪክ ተከታትሎ የያዘው በዓሉን የእሱን ታሪክ አገኘው። በመኪና ነው የወሰደው እሱ። ከዛ
ቤርሙዳ ውስጥ የነበሩ ሰዎች እንግዲህ እሱ በነበረበት ጊዜ
አዎ አየሽ፣ እኔ አሁን ቀጥሎ አንድ ሰው አልኩ፣ ሙያተኞችን ጠየቅኩ። በወቅቱ ዳኛ የነበሩት አቃቤ ሕግ ምናምን የነበሩትን ያ ሰው ከማዕከላዊ ቤርሙዳ አመላልሰው ነበረ ሲል ከማን ተቀብለህ ለማን ነው የምትሰጠው አይባልም ወይ ብዬ ጠየቅኩ። ከዛ ምን አሉ? ይሄ በወቅቱ የነበረውን መንፈስ ካለመረዳት ያመጣው ጥያቄ ነው። በወቅቱ የነበረው ነገር ይደወልለታል፣ ትፈለጋለህ ተብሎ ልክ መኪናው ሲቆም ግባ ይባላል፣ በዓሉ ይገባል። ሲሄድ ደግሞ እዛ ግባ ይባላል፣ ይገባል። ምን ይደረጋል? የሚያውቀው ነገር የለም እንጂ በዚህ ቀን በዚህ ሰዓት አከሌ የሚባል አምጥቶ አይባልም። በቃ የሱ ስራ የሆነ ሰው ከሆነ ቦታ ወደ ሆነ ቦታ መውሰድ ነው። አሁን ቤርሙዳ ታየ ከተባለ ቤርሙዳ ደግሞ እጅግ በጣም አደገኛ የደርግ ጠላቶች የሚታሰሩበት መኖሪያ ቤት የመሰለ የሚወጣ የሚገባው የማይታይበት አሰቃቂ አስጨናቂ የሆኑ ድርጊቶች የሚፈጸሙበት እዛ ገብተው የወጡ ጥቂቶች አሉ በሕይወት ያሉ። ከነሱ ምስክርነት እንደምንረዳው ያስደነግጣል። ኢትዮጵያ ውስጥ እንደዚህ ባለ መንገድ የሰው ልጅ ይቀጣል ብለን በማንገምትበት ሁሉ መከራ ይደርሳል። አሁን ቤርሙዳ አንድ ሰው ብቻ እንዴት ሊያየው ይችላል ብዬ ሳስብ ቀስ በቀስ ምን ተገኘ? እንግዲህ ግንዱ ይሄ ነው።
መቼም ፍርድ ቤት ቀርቦ አንድ ሰው የተሳሳተ ቃል ይሰጣል የሚል እምነት የለኝም። ተረፈ ዘመድሁን ደግሞ ለበዓሉ ግርማ ብቻ ሳይሆን ስለ ሌሎችም ሰዎች ምስክርነት የሰጠ ሰው ነው። ተቀባይነት የነበረው ሰው ነው። ብዙ መዝገብ አገላብጫለሁ። ስለዚህ ሌላ ሰው ስፈልግ ኪሮስ የተባለ ሰው የህወሓት አባል ነህ ተብሎ የተጠረጠረ፣ በኋላ ስለ በዓሉ ግርማ የምታውቀው ነገር አለ ተብሎ የተጠየቀ ሰው አገኘው።
ኢትዮጵያ ሬዲዮ ቴክኒሽያን ነበር።
አዎ፣ ዋናው ጉዳይ ግንዱ እዛ ለመታሰሩ እርግጠኛ ሆኛለሁ። በቃ ቤርሙዳ ማዕከላዊ መሄድ እንደነበረ እርግጠኛ ሆኛለሁ። በዓሉ እኮ ኦሮማይን ነው የጻፈው። ከጀርባህ ሌላ ነገር አለ ብለው ካልገመቱ ወይ ሌላ ነገር እንዲነግራቸው ካልፈለጉ በስተቀር ወይም ደግሞ እኛ ጎድተህናልና እንጎዳሃለን ካላሉት በስተቀር ከቤርሙዳ ማዕከላዊ እኮ መመላለስ ማለት መገረፍ ነው። ለምርመራ እኮ ነው። ክቡር ዶክተር ተስፋዬ አበበ ነግረውኛል። አንድ መዝገብ ላይ በዛ ዘመን በቁጥጥር ስር ከዋሉ ሰዎች መካከል አንዱ በዓሉ ግርማ የሚል ስም አንብበዋል። ማዕከላዊ።
ማዕከላዊ።
አዎ ገብቷል። ስለዚህ ደርግ አለበት። ወደዛ ወደዚህ የምንለው ነገር የለም፣ የታወቀ ነው። አሁን ተጨማሪ ሰው ስፈልግ ኪሮስን አገኘው። ኪሮስ ደግሞ ምንድን ነው የሚሉት? እኔ ታስሬ በነበረበት ጊዜ አንድ ቀን አይቼዋለሁ። ታስሯል እጄ፣ አንደኛው እጅ አልታሰረም ነበር፣ ገለጥ አድርጌ አይቼዋለሁ። ይህን ለማድረግ የተከፋፋውበት ምክንያት በዓሉ ግርማ ምንህን ነው የሚያምህ ብሎ ሐኪሙ ጠይቆት ነው። ከዛ ደነገጥኩ። አገር ተረብሿል፣ የት ወጣ የት ገባ ይባላል። ለካስ እሱ ያለው እዚህ ነው አልኩኝ አሉ። አሁን የሚነሳው ጥያቄ አንደኛ ቤርሙዳ አልታሰረም አናምንም የሚሉ ሰዎች የኪሮስን መነሻ አድርገው ነው። ከኪሮስ በፊት ግን መታየት አለበት ግንዱ ነው። ኪሮስ እዚህ ታሪክ ውስጥ የሚኖረው ሚና የአንድ ቅርንጫፍ ያህል ነው። አንድ ዛፍ አንድ ቅርንጫፍ ኖረውም አልኖረው ማዳበሪያ ሆኗል እንጂ ዋና አይሆንም። ለመታሰሩ ተጨማሪ ምስክር ሆነኝ እንጂ ዋና አይደለም ማለት ነው። ስለዚህ እዛ ላይ ሲጀምር ምን ይላል? 2-3 ጊዜ አገኘኋቸው ኪሮስ ወልደ ሚካኤልን እና ጠይቄያቸዋለሁ። መጠየቄ ለምንድን ነው? ለምሳሌ አንዳንድ ቀን ሁልጊዜ አይታሰሩም። እዛው እስር ቤት ውስጥ በሚውሉበት ሰዓት ለግርፋት ጊዜ ለምናምን ጊዜ የሚደረገው ነገር አለ። በዓሉ ግርማ ስራ እሰጥሃለሁ ይለው የነበረው ሰው ራሱ በሌላ ጉዳይ ታስሮ ነበር። እዛ ዶክተር መንገሻ ገብረ ሕይወት ታስሯል፣ ተገርፏል። እግሩ ተቆርጦ አይደል እንዴ? እንዴት እንደዚህ አድርገን እንለቀዋለን? ለገጽታችን ጥሩ አይደለም፣ መልካችንን ያበላሽብናል፣ ፖለቲካችንን ያጠለሽብናል ብሎ አይደል እንዴ የገደሉት? የበዓሉ ጓደኛ ነው ዶክተር መንገሻ። አንድ እስር ቤት ነው ያሰሯቸው። ስለዚህ ይሄ ራሱ ወደ ሆነ አቅጣጫ እንዲመራኝ ምልክት ሆኗል። በአንድ ወር ልዩነት ነው የታሰሩት በዓሉና ዶክተር መንገሻ። ከዛ የኪሮስ በዓሉ ግርማ አሁን ምን አለ ቅድም ብዬሽ እንደነበረው በ oral history ውስጥ አንድን ነገር መልሶ መላልሶ መጠየቅ ያስፈልጋል። አንድን ሰው አንድን ጊዜ ብቻ መጠየቅ አያስፈልግም። በሌላ ቀን በሌላ ሁኔታ ለምን ሌላ version ይኖረዋል። እዚህ ውስጥ የተካተቱ ሰዎች ዛሬ ሲጠየቁ እዚህ ውስጥ ያልተናገሩትን ሊናገሩ ይችላሉ። ያ ማለት ግን እነዚህ ሰዎች ስለደበቁ አይደለም፣ ከትውስታ የሚመነጭ ነው። 30 ዓመት ያስቆጠረ እድሜ ያለ በዛ ላይ ይዘነጋል፣ ይረሳል፣ ያልተባለ ነገር ይጨመራል፣ እየተንሻፈፉ ይመጣሉ። ግን በወቅቱ በዓሉ ግርማ ብሎ ጠርቶታል ሐኪሙ። ከጠራው ስለምንድን ነው የጠራው? እኔ ጠይቄያለሁ። በዓሉ ግርማ ብሎታል አሉ። አሁን አንድ ቀን በዓሉ በዓሉ ምንህን ነው የሚያምህ አለው ሲል ሁለቴ ስላቸው በዓሉ አለው አሉ። አሁን ልማድ ሆኖበት አንዳንድ ሰው የሚደጋግመው ነገር አለ። ሁለቴ ግን ስጠይቃቸው በዓሉ ግርማ ብሎ ጠየቀው። ሐኪሙ እዛ በጣም ሰብአዊነት ያጠቃዋል ይባል የነበረ አንድ ሰው አለ፣ ቀነአይ ባሳ የተባለ እሱ ነው። ቀነአይ ባሳ ይህን ያደረገበት ምክንያት ሌሎች ሰዎች ወይም ይሄ ሰው እንዲሰማ ፈልጎ እንደሆነስ? ምክንያቱም አዎ፣ ምክንያቱም ይሄ የሚያስገድለው ነገር የለም።
ጠፍቷል የሚባል ሰው ስለሆነ።
ኪሮስ ወልደ ሚካኤል የገባበት ምክንያት ደግሞ ነፃ ነው። እኔ በወቅቱ ደርግ ውስጥ ተደብቀው ሚዲያ ውስጥ ተሸሽገው ለህወሓት ለሻዕቢያ ይሰሩ የነበሩ ሰዎች ስም ዝርዝር በሙሉ አለኝ። ተሳትፏቸው እስከምን ድረስ እንደነበረ ሁሉ መርምሬያለሁ፣ ፈትሻለሁ። የዚህ ሰውዬ ስም ግን አላገኘውም። ግን አለህበት ብሎ አስገቡት። ከዛ ያ ነገር አየሁ፣ ሰማሁ። ከዛ በኋላ የሰማሁት አዲስ ነገር የለም። አንዳንድ ጊዜ አንዳንድ ሰዎች በሌላ መንገድ እናውቃቸውና እንዴት ነው ምናምናቸው የሚሉ ሰዎች አሉ። ያልኖርኩትን ኖርኩ የሚሉ አሉ፣ የሚከድኑ አሉ። ግን ይሄ ታሪክ የኪሮስ ቢወጣ ራሱ አያጎለውም መጽሐፉን። ትልቁ ነገር ግን በወቅቱ በበዓሉ ሰበብ ስማቸው የጠፉ፣ የታሰሩ፣ የተንገላቱ ሰዎች ነበሩ። አንድ ሰው እኔ ነኝ ሲል ምስክር አምጣ ሲባል በወቅቱ ደርግ ሲያስር እያንዳንዱ ማስታወሻ እየጻፈ አይደለም። ያ ነው። ከዛ በኋላ እዛ ቤት የገቡ የወጡ አሉ። አላየነውም። እኔ የታሰርኩበት ክፍል ወረድ ባለው በምናም ክፍል ውስጥ ነው ያሉኝ አሉ። ዶክተር መንገሻ ገብረ ሕይወት መታሰራቸው አላቅም ያለኝም አለ። ስለዚህ የአጋጣሚ ነገር አለ ማለት ነው። ደግሞ አሁን ስለ ስሙ ስናነሳ በባህሪያችን አንድ ታዋቂን ሰው እስከነ አባቱ ስም እንጠራዋለን። በቃ ስናነጋግር እስከነ አባቱ ነጥዬ መዓዛ አልልሽም፣ መዓዛ ብሩ እንደማለት ልክ በዓሉንም በዓሉ ግርማ ብሎ ሊጠራው ይችላል። ወይ በዚህ ሰውዬ አእምሮ ትውስታ ከቀናት ሂደት በኋላ ግርማ የሚልም ተቀጥሎበት ሊሆን ይችላል። የሚረሱ የሚዘነጉ ነገሮች አሉ ማለት ነው። ቀጥሎ እዛ ከገባ በኋላ በመጽሐፉ የተናደዱ የደህንነት ሰዎችና ከፍተኛ የጦር አለቆች ከአስመራ መጥተው ጓድ መንግስቱ ምን እያሰብክ ነው ብለውታል። አየሽ መዓዛ፣ እኔ መንግስቱ ኃይለማርያም እና በዓሉ ግርማ ቅርበት እንዳላቸው ነግሬሻለሁ። በዓሉ ላይገደል የኔ ግምት ፍላጎት ያላቸው አይመስለኝም። ጓድ መንግስቱ ከስራ የተባረር አዎ፣ ከስራ የተባረረውም በሌላ ሰው ግፊት ነው።
እንዲገደል
ከስራ የተሰናበተበትን ደብዳቤ የጻፈው ማን ነው? ፍቅረ ስላሴ ወግደረስ። ሻምበል ፍቅረ ስላሴ ወግደረስ እንዴት ሊጽፉ ቻሉ? ስብሰባ ላይ ተነስቶ ይባረር፣ ይገደል፣ ይታሰር የሚል አማራጭ ቀርቧል ወይ አልኳቸው። አይደለም። አንድ ቀን እንደዚህ በቆምንበት አንድ ሰው መጣና ጓድ መንግስቱ የሚያሾፉብን ሰዎች፣ እኛን ገጸ ባህሪ አድርገው የሚሳለቁ ሰዎች፣ ድክመታችንን አጋልጠው ለህዝብ የሚሰጡ ሰዎች እያሉ እንዴት ነው ከአብዮቱ ጋር የምንቀጥለው? ምን አስበዋል እርስዎ አላቸው። ጸጥ አሉና ዞር ብለው ወደ እኔ ጓድ ፍቅረ ስላሴ ከስራ አሰናብተዋሉ። አየሽ ይህን ያሽ። ቀጥሎ ደግሞ ምን ሆነ? ለ6 ወር ጸጥ ብሎ ከአስመራ የመጡ ሰዎች ይነካኳቸው ነበር። እነ ጄኔራል ተስፋዬ ገብረ ኪዳን ይሏቸው ነበር። ምን ይሏቸዋል? እርስዎን ስላሞካሸ ነው ወይ? አፄ ኃይለ ሥላሴ እኮ በሕይወት እያሉ ተከብረዋል፣ ታፍረዋል። እኛ ግን በሕይወት እያለን ተሳላቂ የሆነ ልብ ወለድ ተጽፎብናል ብለዋል። መጽሐፍ ውስጥ የሚመለከታቸው የደህንነት ሰዎች፣ የጦር አለቆች ወታደሩን መምራት አቃተን በዚህ መጽሐፍ ሰበብ ለግል ደስታችን ሴት ለማሳደድ ጥረት እያደረግን እንደሆነ ነው እሱ የጻፈው፣ በጠበጠን እያሉ መቱት። ቂመኞች ነበሩ መሃል ላይ። ስለዚህ እርምጃ ተወሰደበት፣ እርምጃ ተወሰደበት፣ እርምጃ ተወሰደበት ስንል ቀጥሎ ማን ገደለው ወደሚለው ሊመጣ ነው። የመጨረሻዎቹ ገጾች ላይ በበዓሉ መጥፋት ምክንያት መረጃ ስሰበስብ አንድ ሰው ያውቃል አሉኝና ወደ እሱ ሄድኩ። ብዙ ነገር ነገረኝ ይልና ያ መረጃ የሰጠኝ ሰው ግን ምን ሆኗል? እሱ እርግጠኛ ሆኖ ነው የሚናገረው። እኔ በጥርጥር አዳመጥኩት ይላል። በጥርጣሬ አዳመጥኩት። ይህ በጣም ወሳኝነት ነው። ሰው ወይ የኔን ጥርጣሬ ይመነው ወይ የእሱን እርግጠኛነት ይመነው። መንገድ አላት ያቺ ቃል። መንግስት እኮ የደርግ ባለስልጣናት በዚህ ጉዳይ የሉበትም ብሏል። ይሄ መንግስት ሰማዕታት ሙዚየም ስንትና ስንቱ ሰው ፎቶ ሲለጠፍ ምን ሲደረግ በዓሉ እኮ ለማስታወሻ የሚሆን ምንም ነገር እኮ የለውም። እንደ ሰማዕት እኮ አልተቆጠረም። መንግስት አላደረገውም ክትትሉን። ስለዚህ በግሌ እንደ አንድ ግለሰብ የሄድኩበት ነገር የነገረኝ ፍንጭ ራሱ የደርግ ባለስልጣናት አንብበውታል አልኩሽ አይደለ? አንብበው ከጨረሱ በኋላ መጨረሻውን ግን አላመንኩትም አላሉኝም። አጥብቄ የጠየኳቸው አንድ ባለስልጣን ምንድን ነው ያሉኝ? መቼም አይሆንም ለማለት ይቸግራሉ አሉ። ለምንድን ነው አይሆንም ያሉት? አይሆንም ያሉበት፣ አይደረግም ያሉበት ምክንያት እኔ የነገረኝ ሰው ተመልከቺ፣ በእርግጥ ልክ እንደ ጋዜጠኛ ስናስበው ጥያቄ ያስነሳል። መረጃውን የሰጠኝ ሰው የቤተሰባቸው የቅርብ ሰው ነው። የኮሎኔል አርጋው እሸቴ ቤተሰብ የቅርብ ሰው፣ ጉዳይ አስፈጻሚ የሆነ ወዳጅ የሆነ ሰው ነው። ሚስቱ ባል ከሞተ በኋላ አባታችን ነው የሚሉ ሰዎች መጡ። ሲመጡ ጊዜ ምን ተፈጠረ? ተናደደች፣ በቃ ተበሳጨች። ሽማግሌዎች አሉ። እነዛ ሽማግሌዎች ባሉበት እኔ እንደው ስንቱን ነገር ችየው ነው እንጂ የሱ ነገርማ የሚያልቅ አይደለም። በዓሉ ግርማን የገደለው እሱ ነው፣ ራሱ ነግሮኛል፣ ጨርሼው መጣሁ ብሎኛል። ይሄን ነገር ለህዝብ አወጣዋለሁ አለች። አሁን ይህን ያለችዋ ሴት በሕይወት የለችም። ይህን የተናገረ ሰው ለጊዜው ለጊዜው ያልኩት በቅርቡ ይፋ ስለሚያደርገው ነው። ማንነቱን ስሜ ይደበቅልኝ ብሏል። አሁን ስለዚህ አንድ ሰው ጥያቄ ቢያነሳ ጥሩ ነገር ያመጣል። እኔ ራሴ ይሄንን የእሱን ቃል ቃል በቃል ሳስቀምጥ ሆን ብዬ ነው። አንደኛ አንባቢን ለማነሁለልና ልብ እንዲዋልል ለማድረግ ቢሆን ኖሮ ምን ማድረግ ይቻል ነበር? ባሏ በዓሉ ግርማን ገድሎት እንደመጣ ነገራት። የነገራትን ለሽማግሌዎች ተናገረች ብዬ ማጠቃለል እችል ነበር። አንድ ነገር ሲነገር motive ይታያል። በጠብ ሰዓት፣ በጥል ሰዓት ብዙ የተደበቁ እውነቶች ይወጣሉ። ብዙ ደግሞ ያልተደረጉ ስም ማጥፋቶችም ይደረጋሉ። ሰው ሲናደድ ሲበሳጭ ችየው ነው እንጂ እሱ እንደዚህ አድርጎ የለም እንዴ እኔ ልቻለው ብዬ ነው እንጂ ይላል። በደህነኛው ቀን የማይናገረው። አሁን የተነሳው ጥያቄ አንደኛ ሽማግሌዎቹ እነማን ናቸው? ከሰውየው ጋር የነበሩት ሽማግሌዎች ተገለጸ ማለት ይሄ መረጃ የሰጠኝ ሰው ታወቀ ማለት ነው። መረጃ የሰጠኝ ሰው ታወቀ ማለት እውነቱን ለመናገር አደጋ ይደርስበታል። እኔ ሲበለኝ ወድጄው ፈቅጄው የሚመጣው ነገር ሁሉ ለመክፈል ተዘጋጅቼ ነው የእሱን ሕይወት የተከታተልኩት። የበዓሉ ግርማን ፍቅሬን ለመግለጽ መውደዴን ለማሳየት እሱ ምን በወጣው ልጆቹን ማስተዳደር ሲገባው ያልተገባ ነገር የሚፈጸምበት። ስለዚህ እሺ አልኩት እንጂ ስሙም አለ ራሱ። አሁን በቅርቡ ደግሞ በራሱ ምክንያት ያወጣዋል ይሄን ነገር። ቀጥሎ ከሚስቱ ጋር ለምን አላወጣችውም እሷ? እሺ ያኔ ብዙ ነጻ ፕሬሶች ባሉበት ጊዜ ተባለ። ታማ ህመምተኛ የነበረች ሴት ናት። እሱ እስር ቤት እያለ አንደኛ ደርግ እንደወጣ አይደለም ይሄ ወሬ የተወራው። ደርግ እንደወጣ ታሰረ። እሱ ታሰረና ሳይፈታ እዛው ሞተ። ስለዚህ ምን ይሆናል ማለት ነው? እሱ ሞቶ በቃ ሐዘን በቤተሰቡ ላይ እስኪደርስ ድረስ ይቺ ሴት ጸጥ ብላለች። ተናዳ አይደለም። መቼም እኛ ሀገር እኮ በሕይወት የሌለን ሰው ራሱ ስሙን ለማጥፋት እንቸገራለን። ያችን ሴት አለማመን ለእኔ ከባድ ነው። ስለዚህ ሽማግሌዎች ባሉበት ይህንን ቃል የተናገረችው መቼ ነው? ከዚህ ከ10 ዓመት ወዲህ ነው። እሱ ካረፈ በኋላ ነው። እንደገና ደግሞ እንዳታወጣው እንዳታወጣው ሚዲያ ሚዲያ እያለች ለምን ተባለ። አንድ ሰው ዛተ ፎከረ ማለት ያደርገዋል ማለት አይደለም። ለጊዜው ሲናደድ ሲበሳጭ ሚስጥር የሚያወጣ አለ። ባላወጣው ይሻል ነበር የሚል አለ። የልጆቿን ስም የደበቀች የከለለች መስሏት ሊሆን ይችላል። ልጆቿ እባክሽን ብለዋትም ሊሆን ይችላል። ወይም ትታው ረስታው ሊሆን፣ ይህን አናቅም፣ አላገኘናትም። ሆኖም ግን መረጃ አይናቅም። ስለዚህ ይሄ ነገር የሚፈተፈት የሚጠና ነው። መዓዛ፣ እኔ ደግሞ ስሜት የሚሰጠኝ ምን እንደሆነ ልንገርሽ። አየሽ፣ ይሄ ሰው ጋር ከመሄዴ በፊት ኪሴ ውስጥ የሶስት ሰው ስም ጽፌያለሁ። የነገረኝ ሰው አንድ በደርግ ውስጥ የኢሰፓ አባል የነበረ ሰው እንደዚህ እንደዚህ ሲል ሰማሁት፣ ግን ሰምቼ ማላቀውን ስም ስላነሳ አላመንኩትም። እስኪ ታናግረዋለህ አለኝ። እኔ ሳናግረው ሰው ባለበት ነው ይህን ሰው። ከዛ እያወራን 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 ይሄ ነገር ነገረኝ። ልክ ነው፣ የሚያውቀው ነው፣ እንደሚያውቀውም አውቃለሁ ያንን የቤተሰቡን ታሪክ። ከዚያ በኋላ ምን ሆነ መሰለሽ፣ ኪሴ ውስጥ ስም ይዣለሁ። አንደኛ ተስፋዬ ወልደ ስላሴ ኮሎኔል ብያለሁ። ሁለተኛ ንጋቱ ገብረ ጻዲቅ ብያለሁ። ሶስተኛ ደግሞ ኮሎኔል አርጋው እሸቴ ብያለሁ። ሶስቱም ኮሎኔሎች ናቸው ለነገሩ። አሁን ለምንድን ነው ሶስቱን ያዝኩት? በዓሉ ግርማ ማዕከላዊ ከታሰረ ከሶስቱ ሰዎች ትእዛዝ ውጪ ምንም አይደረግም። በዓሉ ግርማ ቤርሙዳ ገብቶ ስቃይ ካየ ከእነዚህ ሰዎች ፈቃድ ውጪ ምንም አይደረግም። ቤርሙዳ የሚታሰር ሰው ሁሉ የጓድ መንግስቱ ኃይለማርያም ትእዛዝ አለው። ስለዚህ ከሶስቱ ሰዎች መካከል አንዱ ከጠራልኝ ይገርመኛል ብዬ ለሶስት አልነግረው ኪስ ውስጥ አስቀመጥኩ። ልጁ ኮሎኔል አርጋው እሸቴን ታውቋለህ ወይ ነው ያለኝ። አንዳንድ ሰው ሲያነብ መጨረሻው ስለሚያጓጓው ድንገት ዱብ ያለ መሰለው። ልክ እንደ ልብ ወለድ ግን ኮሎኔል አርጋው እሸቴ የሚል ስም ከተስፋዬ ወልደ ስላሴ ጋር እያገናኘው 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 ስለ ማዕከላዊ ሳነሳ፣ ስለ ቤርሙዳ ሳነሳ እያለማመድኩ እያለማመድኩ ቆይቻለሁ። ስለዚህ ልብ ያልተባለ ሰው ያም ሆነ ይህ በወቅቱ ጨርሸው መጣሁ ብሎ ይህ ሰው ለሚስቱ ነገራት። ጨርሸው መጣሁ ሲል እኔ ራሴ ገደልኩት ነው አስገደልኩት ነው ሚስጥር ሆነ። በነገራችን ላይ በዓሉ ግርማ ብቻ አይደለም ሚስጥር የሆነው። የሚገርመኝ ዶክተር ዳኛቸው ይርጉ የተባለ ሰው ነበረ። የት እንደገባ የት እንደተቀበረ ያልታወቀ ጅበላው የተባለ የሚወራው ግን ደርግ የገደለው።
በዓሉ symbol ነው ስል አንድም በዚህ ነው። እንደ ቀልድ ወጥተው የቀሩ የተቀበሩበት ቦታ ያልታወቁ ሰዎች ምልክታችን ነው። ስለዚህ ያ ደርግ በበዓሉ ላይ እጁን ለማሳረፉ ምንም ጥርጥር የለውም፣ ምንም አያደራድርም። ግን ይልቁንስ ተማጽኖም እንበልና በእርግጠኝነት አንቺም የምትደግፊው ሐሳብ መጽሐፉ ላይ በወቅቱ የነበሩ መቺ ኃይሎች፣ አንቆ ገዳዮች በዚህ በናይለን ገመድ ነበር የሚያንቁት። አሁን የበዓሉ ግርማ ታሪክ በፊልም ይሰራ እንኳን ቢባል ከሽጉጥ ይልቅ በአብዛኛው እዛ ቤት ውስጥ የነበሩ ሰዎች የተገደሉት በእንትን ነበረ፣ በናይለን ገመድ። ስለዚህ አገዳደሉ አሰቃቂ ነበረ እና አሉ፣ በህይወት አሉ። እዚህ ላይ ስማቸውን የዘረዘርኳቸው ሰዎች አሉ፣ በህይወት አሉ። ለእነሱ ያን አለማድረግ ከባድ ነበረ። ልክ እንጨት እንደመፍለጥ፣ መኪና እንደመንዳት፣ ቢሮ ገብቶ ሰራተኞችን እንደማስተዳደር ስራ ነው። አብዮቱን እንደጠበቁ ስርዓቱን እንደታደጉ በመቁጠር ህይወቱን አጥፍተውታል። የት እንደተቀበረ የሚያውቁ ሰዎች እንዳሉ ይሰማኛል። በዓሉ ልክ እንደ ጥላሁን ገሰሰ ብሔራዊ ቀብር የሚደረግለት ቀን ፍቅራችንን ስለሱ ማውራት ማለት ስለ ሀቅ ማውራት ማለት ነው። ስለሱ ማውራት ማለት ስለ ሰው ማውራት መቻል ነው። ስለ በዓሉ ግርማ ማውራት መቻል ማለት እንደ ቀልድ ቤተሰቦቻቸው ወጥተው የቀሩባቸውን ሰዎች መታደግ ማለት ነው። በዓሉ ለኛ ብዙ ነገራችን ነው። በእርግጠኝነት ይሄ መጽሐፍ ሲወደድ ደስ ያለኝ ምን እንደሆነ ታውቂያለሽ? በጣም እኮ ነው የምወደው ሲሉኝ ሰዎች እኔ ምንድነው የተሰማኝ? ይሄ ሰው የሐቀኝነት ተክል ልቦና ውስጥ ተክሏል ማለት ነው። ስለዚህ እንዴት ነው እንደ ተረት እንደ ዘበት የሚጠፋው? ልባችን ውስጥ የተከልንለት ሐውልት ይበልጣል፣ ይገዝፋል። አውቃለሁ። ይኸው እኛ እንኳን በአቅማችን ሱጴ ቦሮ ከተወላጆቹ ጋር በመተባበር library እያቋቋምን ነው። ከእነሱ ጋር ተነጋግሬ ይህንን እየሰራው ነው። እንዴት አንድ መታሰቢያ በስሙ ትምህርት ቤት የለ፣ መጽሐፍት ቤት የለ። ይሁን እሺ አሉ። እዚህ ላይ ስማቸውን የዘረዘርኳቸው ሰዎች አሉ፣ እንዳሉ አውቃለሁ፣ እኔ አውቃለሁ። ግን ለእውነት ሲሉ ለሐቅ ሲሉ ይህንን የተናገሩ ቀን በእርግጠኝነት ታላቅ ደስታ በልቦናቸው ውስጥ እንደሚመጣ ይሰማኛል። ስርየት እኮ ነው። አንድ ሰው መልካም ጎንም መጥፎ ጎንም አለው። ኮሎኔል አርጋው እሸቴ የሚነገርለት የሚደነቅለት እጅግ አስገራሚ ጥሩ ጥሩ ነገሮች አሉት። በዓሉ ግርማ ላይ እርምጃ ሲወስድ ግን የበላይ አለቃ ትእዛዝ ያስፈልገዋል። ተስፋዬ ወልደስላሴ ሊያዘው ይገባል። ተስፋዬ ወልደስላሴ ደግሞ መንግስቱ ኃይለማርያም ሊያዘው ይገባል። ሁለቱ ሳያውቁ አንድ ጥጃ እንኳን አትገደልም። የአንዲት ዝንብ ነፍስ እንኳን አይጠፋም። ስለዚህ በሆነ መንገድ ልክ ይሄ interview እንኳን ተላልፎ እንዳበቃ ምናልባት የሆነ ሰው ደውሎ ይነግርሽ ይሆናል፣ አይታወቅም። ስሜን አትጥቀሱ፣ እማቀው ነገር አለ እዚህ ነው ይሉ ይሆናል።
ደስታውን
እኔ የጠረጠርኳቸው ቦታዎችን አስቀምጫለሁ። እንደው በተደረገ ጀግንነት ማለት እውነት ማውጣት ጭምር ነው።
እውነት ነው፣ እውነት ነው፣ እውነት ነው።
የተጋረደን ነገር መግለጥ መቻል ነው። እና እኔ እንጃ አላቅም። እኔ አሁን
ደስታውን አልችለውም። እኔም ራሴ እንዳልከው ነፃ መውጣት ነው። ቀንበር አለው እኮ እንዲህ አይነቱን ነገር በልብህ አፍነህ መቀመጥ በጣም ትልቅ ሸክም እኮ ነው።
አዎ እውነት ነው።
ከሸክም መገላገል ነው።
አዎ መንጻት ነው።
ስለዚህ ቢደውሉልን ደስ ይለናል። አዎ ቢደውሉልን።
አዎ አሉ ደግሞ እኔ ሶስት አራቱ ስም የጠቀስኳቸው በህይወት አሉ።
አዎ አዎ።
ከወጣ መጽሐፉ ከወጣ በኋላ ታናግራቸዋለህ ወይ ግን ራስን እየጠበክ ያሉኝ ሰዎች አሉ። እንደዚህ አንዳንዴ ፍርሃት ይሰጥሻል ሰው፣ ግን እንደዚህ አይደለም። ሰውየው በራሱ በሚያውቀው ልክ ቢናገር ይሻላል። በወቅቱ ቤርሙዳ የነበራችሁ በ1976 የካቲት ውስጥ በአንድም ይሁን በሌላ መንገድ ደርግን ተቃውሟቸዋል ተብለው የታሰሩ ሰዎችን ስታመላልሱ የነበራችሁ፣ በሹፍርናም ያገለገላችሁ፣ መቺ ኃይል መሆናችሁ የሰራችሁ፣ መቅበርም ነገር ታደርጉ የነበር እምቢ ብትሉ እናንተ ራሳችሁ ልትገደሉ እንደምትችሉ ስለምታውቁ ነው ያደረጋችሁት። ግን ይታወቅ፣ ስማችሁ ሊደበቅ ይችላል። አሁንም ቢሆን ይሄ ሰው የት እንደወደቀ እንወቅ። ልባችን ይረጋጋ። ለቤተሰቦቹም፣ ለአድናቂዎቹም፣ ለሀገርም ትልቅ ነገር ነው። ለራስ ደስታ ሲባል ብዙ ነገር ይደረጋል። አይደለም እናንተ ይሄን የምትከታተሉት ይቅርና እኔ እንኳን በበኩሌ እዚህ ውስጥ በአንድም ይሁን በሌላ መንገድ ስማቸው የተበከለ የጠለሸ ሰው ለማስታረቅ ወይ ደግሞ ለነፃ ለማውጣት ስሞክር ጥሩ ስሜት ተሰምቶኛል።
እንዳለጌታ እንግዲህ ፊደል የቆጠርከው በአጎትህ አማካኝነት ነው መጀመሪያ መሰለኝ ነው ትምህርት የጀመርከው?
አዎ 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 ልክ ነው።
ቄስ ትምህርት ቤት በኋላ ነው የገባኸው። የቄስ ትምህርት ቤት እንግዲህ መቼ ከቄሱ ጋር ትስማማ ነበር?
ስለ ቄስ ትምህርት ቤት ስትናገሪ እኔ ምን ትዝ ይለኛል መሰለሽ፣ እዛ ወልቂጤ ውስጥ ጣሊያን የሰራቸው ቤቶች አሉ፣ ጥቂት በጣት የሚቆጠሩ።
እና ከነዚያ ቤቶች መካከል አንዱ የኔታ የምንላቸው ሙሉ ስማቸውን የማናቃቸው አንድ ሰውነታቸው ደልደል ወፈር ሰው ነበሩ። እና እሳቸው ቤት ስንማር የሚያዝናናኝ ነገር አሁን ያለው የኑሮ ሁኔታ ተለውጦ ልክ ተረት ይመስላል። እኛ የምንቀመጥበትን ወንበር የምንወስደው ከቤታችን ነው። ያ ቦርጭማ ባለ ሶስት እግር ወንበር ይዘን ነው የምንሄደው። ይከብደናል። ትንሽ እየሄድን እናርፋለን፣ ትንሽ እየሄድን እናርፋለን። ከቁመታችን በላይ ከሸክማችን በላይ የያዝነው ነገር ይከብደናል። እዛ ሄደን ደርሰን እንደገና ደግሞ ስንመለስ የተቀመጥንበትን ወንበር ወደ ቤታችን ይዘን መግባት አለብን። ይህን የምናደርግበት ምክንያት ለምን እንደሆነ ታውቂያለሽ? ቤቱ መኖሪያቸውም ጭምር ነው። ስለዚህ እኛ እዚህ ሀሁ ያዮ እያልን እዛ ጓዳ ውስጥ ሚስት ሽሮ ስታንተከተክ እስካሁን ድረስ አሁን ይኸው ስናወራ ራሱ የሽሮው ጠረን ትዝ ይለኛል።
ያበስላሉ።
የምሳ ሰዓት ሲደርስ በጣም ነው ሆዳችን የሚሞረሞር። ምክንያቱም እዛ እንትን እየተባለ ነው።
ሽሮ እየተሰራ።
አዎ፣ ልክ በቃ ሲደርስ ውጡ እንባላለን። እና ከዛ ቤት እንደ ወጣን ደግሞ የንግድ ባንክ አለ፣ የኢትዮጵያ ንግድ ባንክ። በዚሁ አጋጣሚ ልንገርሽና ንግድ ባንክ በቃ ይሰራቸው የነበሩ ህንፃዎች፣ ቤቶች ዲዛይናቸው በጣም ይለያል። ስለዚህ ወልቂጤ ከተማ ውስጥ ከማውቃቸው ቤቶች እጅግ በጣም የተለየ ስለነበረ ይገርመኝ ነበረ። ያ ቤት እንግዲህ ቄስ ትምህርት ቤት ፊት ለፊት ነው። ትንሽ ነን፣ የ5 ዓመት የ6 ዓመት ልጆች ነን እና በአጥር ውስጥ አጮልቄ ማየት የምፈልገው ነገር ነበረ። ምን መሰለሽ፣ ከተማ ውስጥ አሁን የታገኘው ጽጌ ሆቴልን አውቀዋለሁ። ሽምርቄ የምትባል ሴት አለች፣ ሆቴሏን አውቀዋለሁ። እንግዲህ ይሄ የከሌ ነው፣ ይሄ የከሌ ነው የለ። አሁን ደግሞ የኢትዮጵያ ንግድ ባንክ የሚል አለ። ስለዚህ ንግድ ባንኩ ኢትዮጵያ የተባለች ሴት የእሷ ይመስለኝ ነበረ። እና ይህን ያህል ሰው ገንዘብ እያስገባ የሚያስቀምጥበት፣ እንደገና ደግሞ ሰው ገብቶ ሲወጣ እናየዋለን፣ ገንዘብ እየቆጠረ ሲወጣ እናያለን። ገንዘብ የምትሰጥ ሴት ምን ብትመስል ነው እያልኩ ይሄ በቀዳዳ የማየት ስታልፍ እስከ ዛሬ ሳላያት ገንዘብ ስትሰጥም ስትቀበልም።
ኢትዮጵያ ንግድ ባንክ እንግዲህ ያስብበት እንጂ። የሚገርምህ እኮ እነዚህ እንደ ባንክ፣ ኢንሹራንስ ያሉት መስሪያ ቤቶች የሚሰሯቸው ቤቶች ናቸው። እንግዲህ የገጠር ትናንሽ ከተሞች ውስጥ እንደው ትንሽ መልክ ያላቸው ወይ ከደጃፉ ላይ አበባ ምናምን ያለበት ጥሩ ደግሞ ጥሩ ጥሩ ዲዛይን አዎ።
አዎ ልክ ነው። አበባው ሁሉ ይለያል። የምታየው ነገር ስሜት ይሰጥሻል። የሰው መግባት መውጣት በልጅ አእምሮ ደግሞ ሁሉም ነገር በቃ ትርጉም አለው። በቃ ልክ የእከሌ የተባለውን ሱቅ ታውቂዋለሽ፣ የእከሌ የተባለውን ሆቴል ታውቂዋለሽ። የኢትዮጵያ ንግድ ባንክ ደግሞ በቃ ኢትዮጵያ የተባለችዋ ሴትዮ ሰው ሁሉም ያምናት፣ እሷም እያመነች ገንዘብ የምትሰጥ
የምትሰጥ።
ቆይቼ አንዳንዴ ይሄ ለቃላት ያለን ነገር ይገርማል። ሁለተኛ ክፍል ገብቼ አንድ ቀን አርፍጄ ነው የገባሁት። ክፍል ውስጥ ስገባ መምህሩ ለካስ የተማሪዎቹን ዘር መዝግቦ ጨርሷል። እና አርፋጆች ነን፣ አንድ class ተቀጥተን ስንገባ እኔ ያለው ማለት ነው። ያላስመዘገባለ ተባለ። ዘሩን ያላስመዘገባለ ሲባል አዎ እንዳለየት አላስመዘገበም። ከዛ እሺ ዘርህ ተባልኩ። ምን ልመልስ አላቀውም። እንደዚህ ተጠይቄም አላቅም። የዘንድሮ ዘር እንዴት ነው ምናምን ሲባል ግን እንደዚህ የሚሰማው ነገር አለኝ። ከዛ አጠገብ የነበረው ልጅ ደስ ያለህን ነገራቸው እባክህ አለኝ። ዘርህ ምንድን ነው ሲለኝ ባቄላ አልኩት። አለ። ባቄላ ባይወደድ ነገር ነው እንዴ ብዬ በቆሎ አልኩ። ክረምት ክረምት ባቄላ ይመጣል፣ በቆሎም ይመጣል አለ ቤት ውስጥ። ስለዚህ ደስ የሚለኝ እንትን ነው፣ ጥራጥሬ ነው፣ ዘሮች ናቸው ለኔ። ከዛ እየቀለድክብኝ ነው ሲል ከጥግ ጥግት የምትቀመጥ አንዲት ሴት ዘመዳችን teacher ጉራጌ ነው አለች። ያ ቀን ነው እኔ ለጉራጌ ሁሉም ሰው አንድ ይመስለኝ ነበር። ሁሉም ምንም ለካስ በቃ ያ ቀን እኔ አስተሳሰብ አድማሴን እንዲሰፋ ምክንያት ሆነች።
ትንሽ አይ ብዙ ብዙ ጊዜ እኮ በልጅነትህ እኮ ይህን ያህል አታውቀውም ምክንያት ከሌለ በስተቀር ቤተሰብም አይነግርም ብዬ ነው።
አዎ አይነግርም። ልጄ ትምህርት ቤት ሳደርሳት 4 ዓመቷ ነው እና ተረት ነገርኳት። ተረቱ እኔ የፈጠርኩት ተረት ነው እና ልክ ተረት ስጨርስ እንዴት ነው ስላት እንደ ቸኮሌታ ይጣፍጣል ምናምን የምትለው ነገር አላት። እና ኤማዬ ኤማንዳ ነው ስሟ፣ የዛሬውን ተረት እንዴት አየሽው አልኳት ስላት አላየሁትም እኮ አላሳየኸኝም ነገርከኝ እንጂ አለች።
በደንብ አልተወንክላትም ማለት። የልጆች ነገር ደስ ይላል። ለማንኛውም።
ወልቂጤ አንደኛ ደረጃ ትምህርት ቤት ነው እንግዲህ አደለ? ስሙም እንደዛው መሰለኝ።
ወልቂጤማ ቆይ ልንገርሽ፣ እኔ ወልቂጤ ወዳታለሁ። በጣም ሰው ያለባት ከተማ ናት። ማለት አሁን ሰው እዛ ቢሄድ ህንፃ ላያይ ይችላል፣ መዝናኛ ቦታ ሊቸግረው ይችላል። በሚገርም ሁኔታ ማንም ሰው ቱርጌኔቭ ምን ይላል? ወደ ተወለድንበት አካባቢ የሚስበን አንዳች የሆነ ነገር አለ ይላል። ስለ ከተማዋ ሳስብ እኔ ቶሎ ትዝ የሚለኝ ሰው ነው፣ ዘመነኞቼ ናቸው። በጣም ጥሩ ጥሩ ደረጃ ላይ የደረሱ ሊደርሱም የሚችሉ ሰዎች ወጥተዋል። የትም ከተማ እንዲህ እንደሆነ አውቃለሁ። በእርግጥ ወልቂጤ ስሙ አባጅፋር ናቸው ያወጡላት። ከዚህ ከአዲስ አበባ ተነስተሽ ጅማ እስክትደርሽ ያሉ ትናንሽ መንደሮች በሙሉ የኦሮምኛ ቃላት ናቸው። ስለዚህ ወልቂጤ ወልቂጡማ እኩል መሀል ያለች ከአዲስ አበባ የሚል ነገር አለው። እና እዛ ስለ ከተማው ሲነገር ረጅም እድሜ ካስቆጠሩ ነገሮች መካከል አንዱ እኔ የተማርኩበት ትምህርት ቤት ነው። ራዘ ስላሴ ትምህርት ቤት ይባላል። የሚገርምሽ ነገር ራዘ ስላሴ የሚባሉት ሰው ማን እንደሆኑ ለማወቅ እጅግ በጣም ብዙ ጊዜ ፈጅቶብኛል። ምክንያቱም አሁን በአርበኞች ስም ትምህርት ቤት ይሰየማል። በነ ገረሱ ዱኪ፣ በነ ባልቻ አባ ነፍሶ፣ በሌሎችም ትምህርት ቤት ይሰየማል። አዲስ አበባም ይሰየማል። ልክ አሁን ባለፈው አንድ ልብ የሚነካ ነገር አቅርባችሁ ነበረ ስለ በላይ ዘለቀ። በበላይ ዘለቀ ትምህርት ቤት ስም ትምህርት ቤት ተሰየመ፣ ተማሪዎቹ ግን ምን ያህል ያውቁታል ያንን ሰው የሚለው ነገር። እና የትምህርት ቤታችን ስም ለምን ያ ሊሆን እንደቻለ ማወቅ አለብን። ወይም አንድ ተማሪ ሊጠይቅ የሚገባው ነገር መቼ ነው የተቋቋመው?
እውነት ነው።
እዛ ይጻፋል። ለምን ይሄ ስም ተመረጠ? ማን ነው? በዓመት ቢያንስ አንድ ቀን ስለ ሰዎቹ ይነገራል ወይ? ካልሆነ ለምን ተሰየመላቸው? አሉ በየጉራንጉሩ የአርበኞች ስም መንገድ ሁሉ እኮ አለ። ኃይለማርያም ማሞ መንገድ የተባለ አለ። ኃይለማርያም ማሞ ማን ነው? የሰፈርተኛው ሰው ያውቀዋል። እና ልክ እንደዚሁ ይሄ ስለዚህ አሰብኩና ራስ ዘስላሴ ማን ነው? አጣሁ መረጃ የሚነግረኝ። ሌሎቹ አካባቢያቸው በተወለደ ጀግና ስም ነው የሚሰይሙት። ሽማግሌዎችን ስጠይቅ እንግዲህ ያኔ የነበሩ መሳፍንት መኳንንት እንግዲህ ከአፄ ኃይለ ሥላሴ ልጆች መካከል አንዱ ይሆናል ይሉኛል። መጽሐፍ ሳገላብጥ ደግሞ አፄ ኃይለ ሥላሴ ራስ ዘስላሴ የተባለ ሰው የላቸውም። ከዚያ በኋላ ግርማ የተባለ ሰው እግዚአብሔር ይስጠው ምን አለኝ መሰለሽ፣ ይህንን ስም አፄ ሱስንዮስ መዋዕል ላይ አነበብኩት አልኩት። የአፄ ሱስንዮስ መዋዕል ላይ ራስ ዘስላሴ የሚባሉ ሰው ጉራጌ አካባቢ የተወለዱ እና ወይም ደግሞ እናሪ አካባቢ ተወልደዋል ተብለው የሚገመቱ ከባድ ጦረኛ በአፄ ዘድንግል ዘመን የነበሩ፣ አፄ ዘድንግል ከስልጣናቸው መውረድ እንዳለባቸው በህዝቡ ዘንድ ጉርምርምታ ሲነሳ፣ በህዝቡ ሳይሆን በመኳንንት መሳፍንቱ ዘንድ ሲነሳ ጦሩን አስተባብረው ከስልጣን እንዲወገዱ ያደረጉ ሰው ናቸው። በየገድላቱ በየምናምኑ ስማቸው አለ ይላል ያ መጽሐፍ። አሃ አልኩ። እንግዲህ ለመጀመሪያ ጊዜ ይሄ ስም እዛ መጽሐፍ ውስጥ አገኘው። ከዛ ግርማ ምን አለኝ፣ ከ1930ዎቹ ራስ አበበ አረጋይ ወደዛ መስመር ሲያመሩ በዚያ መንገድ እንደሚያልፉ የሚያውቁ የአካባቢ ተወላጆች እኛ አካባቢ ትምህርት ቤት የለም፣ ህዝቡ ግን መማር ይፈልጋል፣ ተመልከቱ፣ የሚማሩባቸው ቦታዎች፣ የሚቀመጡበትን ወንበር ተመልከቱ፣ እንደው አንድ ትምህርት ቤት እንዲከፈት ምክንያት ቢሆኑን እርስዎ ደስ ይለናል፣ አያሳዝኑም ወይ እነዚህ ህፃናት የሚል ግፊት አደረጉባቸው። ከዚያ በኋላ ምን አደረጉ ራስ አበበ አረጋይ? እዚህ አካባቢ ስሙ የሚነገር ስሙ የሚነሳ በተለያየ መንገድ ጀብደኛ የሆነ ለሀገርም ውለታ የሰራ ሰው ስም ፈልጉ ተባሉ። ሽማግሌዎቹም ተማከሩ። ራዘ ስላሴ የሚባል ሰው እኮ ነበር አሉ፣ አያቴ እንደነገረኝ እንደዚህ ተባለ። እንግዲህ አስቢ ከ400 500 ዓመት በፊት የተፈጸመ ታሪክ ነው። ይሄ ስም ጸደቀ፣ ትምህርት ቤቱ ተከፈተ። አሁን የ75 ዓመት ሊሞላው ነው ትምህርት ቤቱ። እና እዛ ትምህርት ቤት ውስጥ ካደጉ ከተማሩ ሰዎች መካከል ሆንኩ ማለት ነው። ይኸው ነው ከልጅነቱ።
ይገርማል። እንዳልከው ማስታወስ ያስፈልጋል።
አዎ
በዓመት አንዴ ራሱ ትምህርት ቤቱ አስቦበት አንድ ቀን ለዛ መሰየምና ስለዛ እኮ ታሪክን መንገር ነው እኮ አይደለ?
አዎ።
ብዙ የሚፈጅ ነገር አይመስለኝም።
ታዲያስ ተማሪዎቹን ማወዳደር፣ እንዲጠይቁ ማድረግ፣ እንዲጠይቁ ወላጆቻችሁን ጠይቃችሁ መጽሐፍ ታገላብጣችሁ ስለዚህ ሰው ማንነት ማወቅ አለባችሁ።
አዎ አንዳንድ
ታዲያ መታሰቢያ ማለት ምን ማለት ነው?
ምንም
በልጆቹ አእምሮ ውስጥ የዚህ ሰው አርበኝነት መግባት አለበት እኮ፣ መነገር አለበት። ፎቶግራፋቸው እኮ ያስፈልጋል። ስለሳቸው የተጻፉ መጽሐፍት እኮ ያስፈልጋል። ግን ስማቸው ብቻ ይጠቀስና የለም። ራሱ አሁን አርበኞች በየዓመቱ በዓል ሲያከብር የሚገባውን ያህል እኔ የእውነት እንደሚሰማኝ አልሰራም ብዬ አስባለሁ።
አዎ አዎ
በቃ ወይም አላገዝናቸውም። እኛም ወጣቶቹ እያንዳንዱ ትምህርት ቤት በመሄድ ይሄ ትምህርት ቤት ሊሰየም የቻለው ለምን መሰላቸው መባል አለበት። አሁን እየተማርክበት ያለው ትምህርት ቤት እነከሌ እነከሌ አድገውበታል፣ ተምረውበታል፣ ለዚህ በቅተውበታል። ትምህርት ቤቱ በዚህ እንዲሰየም ምክንያት ያደረጉት ደግሞ እከሌ ናቸው። መሬቱን በነጻ የሰጡት እገሌ ናቸው። አንድ ቀን በወላጆች ቀን ሊሆን ይችላል፣ በግጥም ወይም በድራማ ሊነገራቸው ይገባል። እኛ ጋር ይሄ ጭራውና ቀንዱ ተለያይቷል። ለምን ሊባል እንደቻለ ጠፍቶናል፣ ግራ ገብቶናል።
እውነት ነው እኮ።
ጎዳናዎች በሰዎች ስም ይሰየማሉ። እኔ እንኳን ሳውቅ አስመራ መንገድ የሚባለው ከኡራኤል እስከ 22 የሚወስደው መንገድ አስመራ መንገድ ይባል ነበር። ወዲያው ሚካኤል ላንድ ተባለ። አሁን ኃይሌ ገብረስላሴ ጎዳና ተባለ። እንደው ካልተጠራበትና ስለዚህ ጉዳይ ሰፈርተኛው ካላወቀ ምን ዋጋ አለው?
ምንም።
እዚህ ጋር ወጣ ብትይ እኮ ይሄኔ መንገዱ የሆነ ትንሽ የሆነ ቀስት ይኖራል፣ ታፔላ ይኖራል፣ የከሌ መንገድ ተብሎ። ማን ነው ምንድን ነው ያደረገው? ቢያንስ እዛ ትምህርት የተማሩ ሰዎች ሊያውቁት ይገባል።
ይገባል። አዎ፣ ከእንግዲህ ከፖለቲካው ጋር አብሮ ደግሞ አሰያየሙም እንደዚሁ እየተቀየረ ይሄዳል።
አዎ
አሁን ድልበር የሚባለው አካባቢ ነው ያለነው። እንግዲህ ይሄ ስቱዲዮ ከጣሊያን ወረራ በኋላ በድል አድራጊነት የገቡበት ስለሆነ ነው ድልበር የሚባለው።
አዎ
ከዛ በኋላ ደግሞ እንደገና ወደታች ወረድ ስትል መስፍን ሀረር መንገድ ይባል ነበር። ያ ወደ በላይ ዘለቀ ተቀየረ።
አዎ
ብዙ ጊዜ መንገዱም እንዲጠራበት ማድረግ፣ ስሙ እንዲጠራበት ማድረግ፣ ታሪኩን ማስታወስ እውነትህን ነው ልልህ ብዬ ነው።
እውነት ነው። አዎ እንዴ እንደው የሚገርመኝ አሁን እንዳሁን ካነሳሽው አልቀረ የሰፈር ስያሜ ግርም የሚለኝ ነገር አለ። አሁን ወርቁ ሰፈር ይባላል፣ የሺ ደበሌ ታክሲ የሺ ደበሌ የሺ ደበሌ ብሎ የሚጠራበት ወይዘሮ የሺ ደበሌ። እና አሁን ሰው አንዳንድ ጊዜ እስኪ ስም የሚያስጠራ ስራ ልስራ ብሎ አጥንቱን ቀስቅሶ መከራውን ያያል።
መከራው ነው ያለ። አዎ
አንዳንዱ ደግሞ በታሪክ አጋጣሚ ምንም ሳያስበው ባልጠበቀው መንገድ ስሙ ይጠራል።
አዎ።
ወይዘሮ የሺ ደበሌ አካባቢው በስማቸው እንደሚጠራ አልገመቱም። እንዲጠራም ማንም ግፊት አላደረገም። የሆነ ሰው እዛ አካባቢ ነበር፣ አንድ በጥንቆላ ሙያ ላይ የተሰማራ ሰው አሉ። የት ነው እሳቸው የሚኖሩት ሲባል የሺ ደበሌ ቤት አጠገብ ተባለ። አሁን እሳቸው ራሳቸው እማማ የሺ ደበሌ ኖት ይሏቸዋል አሉ፣ ታክሲ ሊያሳፍሯቸው። አዎ ልጄ ይላሉ። ልክ ነው፣ ሰፈራቸውም እዛ ነው፣ ስማቸውም እዛ ነው። እና ታሪክ ራሷ እኔ አንዳንዴ አሿፊ ትመስለኛለች፣ አሿፊ ቀልደኛ ወይዘሮ።
በጣም።
እና ቆይ ደግሞ እስኪ እንዲህ ላዝናናው ሰውን እያለች አንድ መምህር
አቤቤ ሱቅ ምናምን የሚባል እኮ አለ አሁንም።
አዎ
አዎ፣ ወደ እንግሊዝ ኤምባሲ መንገድ ላይ ነው እሱ።
እንዴ ታዲያስ አሁን አንድ መምህሬ ምን አለኝ፣ የነ ዋለልኝን ታሪክ የነ ጥላሁን ግዛውን ታሪክ ብዙ አነበብኩ አለ። የዩኒቨርሲቲ ተማሪ ነኝ፣ በቃ በጣም ተዘጋጀሁ አለ። እነሱ ለመሆን ፊት ለፊት መፈክር ይዞ ለመውጣት እናንተ ጨቋኞች ምናምን ለማለት በቃ ፊት ለፊት ተዘጋጀሁ አለ። ያ የሚሆንበት ቀን ይናፍቀኝ ነበረ። በቃ ታሪክ ሲደገም መሪ ተዋናይ ለመሆን። እና ያን ሰሞን ዩኒቨርሲቲ ውስጥ ግርግር አለ፣ ተማሪዎች ይረብሻሉ ምናምን እንደዚህ እንደዚህ ያምጻሉ። ከዚያ በቃ ተዘጋጅቷል እሱ ምን እንደሚል የቱ ጋር እንደሚቆም ምን ብቻ አዳሜ እያለ ከቀዳሚ እስረኞች መካከል ለመሆንም ተዘጋጅቷል።
ለመሆን
ከዛ አንድ ቀን አለወትሮዬ ድክምክም አለኝና እስኪ ጋደም ልበል ብዬ ተኛዋል። ተኛው ረፈድፈድ ሲል ወጣሁ። ስወጣ ሰው አልተረጋጋም። ተማሪው ይንቀሸቀሻል፣ ምን ይላል ብቻ ልክ አይደለም አካባቢው አለ። ሳይ የተወረወሩ ድንጋዮች ምናምኖች ይታያሉ። ምንድን ነው ብዬ አንዱን ስጠራው እንዴ አልነበርክም እንዴ አለኝ። ምን ስል አመጽ ተቀስቅሶ እኮ ፌዴራሎች እንዳለ እያፈሱ እያፈሱ ወሰዷቸዋል።
አመለጠው
አመለጠው ለጥቂት ለጥቂት። እና
የተዘጋጀበት።
ወይዘሮ ታሪክን ሳስባት በዚህ ሰዓት ድንቄም ስትለው ይታየኛል።
አዎ፣ አስተኛለሁ በዕለቱ
አዎ በለቱ አታገኛት እያለች ይች አዎ እና ራዘ ስላሴ የሚለው ትምህርት ቤት አይደል?
ይቀርባል። ራዘ ስላሴ ነው የተማርከው።
አዎ
አሁን ታሪኩን ነግረናል። ከስነ ጽሁፍ ጋር መጀመሪያ የተገናኘህበትን መቼም አንድ አስተማሪ ወይ እንደዚህ ወይንም ቤት ውስጥ ጋዜጣ ይመጣ ከሆነ ንባብ እንግዲህ በዛ መሰለኝ የሚጀምረው አይደል?
አዎ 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 ምን መሰለሽ እኔ ማስታውሰው ልክ አሁን መጽሐፍ የሚሰጥበት ቀን በጣም ከምወዳቸው ቀናት መካከል አንዱ ነው።
እንዳለጌታ?
ሁለተኛ ክፍል ሶስተኛ ክፍል ስገባ በተለይ እኔ መጀመሪያ ያነበብኳት ግጥም ያቺ መጽሐፌ የማነባት ማልሰለቻት የምትል ከበደ ሚካኤል የጻፏት ግጥም አለች።
እና በቃ በጣም ነው ይገርመኝ የነበረው። ከዛ ግጥም ግጥሙን እየመረጡ ማንበብ፣ ግጥሙ ካለቀ በኋላ ደግሞ ሌላ በዝርው የተጻፉትን ማንበብ። የኔን ካነበብኩ በኋላ ደግሞ ታላቄ በአንድ ዓመት ይቀድመኛል፣ ሶስተኛ ክፍል ነው፣ የእሱንም የአማርኛ መጽሐፍ ማንበብ። አሁን ንባብ እንደዛ መጣ። ከዚያ በኋላ ምን ሆነ መሰለሽ፣ ሶስተኛ ክፍል ገብቼ ይመስለኛል አኒሳ አሊ የምትባል መምህርት ቀጠን አጠር ፈጠን የምትል ስትሄድ ነበረች እና አሪፍ መምህር ነበረች። እና የቤት ስራ ስሩ እንባላለን፣ እየዞረች ትመለከታለች። ያኔ አሁን ያለው እንዲህ አይደለም። በፊት የነበረው መልመጃ 1 ከምንባቡ በወጡ ጥያቄዎች መሰረት መልስ ስጥ የሚል ይኖረዋል። መልመጃ 2 አዛምድ ይኖረዋል። መልመጃ 3 ደግሞ ከምንባቡ ጋር አይገናኝም። ያኛው የሚያወራው ስለ ሳምባ በሽታ ከሆነ ምንባቡ፣ እዚህ ደግሞ ስለ ነቀርሳ ወይ ስለ ካንሰር ወይ ስለ ምናምን አንብባችሁ ጠይቃችሁ አካባቢያችሁ ወደሚገኝ የሕክምና ጣቢያ በመሄድ ባለሙያውን አነጋግራችሁ አጠር ያለ ጽሑፍ አቅርቡ ይባላል። ሳይ ትእዛዝ ነው። ስለ ጥርስ ህመም ነበረ ትዝ ይለኛል። እና ሄጄ ጤና ጣቢያ ጠየቅኩ። ከዛ ባለሙያው ገርሞ ታብራራልኝ ጥርስ ህመም እንዴት እንደሚያደርግ ከምን እንደሚመጣ እንዲህ ያን የነገረኝን ነገር ጻፍኩት። ከጻፍኩት በኋላ መምህርቷ እየዞረች ስታይ ይሄ ጥያቄ ሌሎቹ አንድ አንቀጽ የጻፉ ይመስለኛል፣ አላየሁም። ግን የእኔ ብቻ የሆነ ስሜት የሰጣት ነገር ተገኘ። መጎብኘቷን የሌሎች ተማሪዎቿን ደብተር ተማሪዎችን ደብተር መጎብኘት አቆመችና ተነስ እንዳለ ጌታ ጮክ ብላ አንብብላቸው አለችኝ። አነበብኩላቸው፣ ተጨበጨበልኝ። የመጀመሪያ ከህዝብ የተቀበልኩት ጭብጨባ፣ ከተማሪ የተቀበልኩት ጭብጨባ ያ ነው። ግርም አላት። ጎበዝ አይደለም ልጆች እያለች ገርሟታል። ብቻ ማለት እኔን ታይበት የነበረው አይን ሁሉ ትዝ ይለኛል። ይሄ ስነግርሽ የሆነ ስሜት ፈጥሮላታል። ያናገርኩትን ሰው ስም ጠቅሻለሁ፣ ምን ብያለሁ። እና ከዛ እሷ ወጣች። ቀጥሎ ደግሞ ሂሳብ መምህር ይገባል። ሂሳብ መምህር እየገባ በር ይንኳኳል። በር ይንኳኳና አቤት ሲል መምህሩ teacher አኒሳ ልካን ነው ይላሉ። ምንድን ነው ሲባል እንዳለ ጌታ የአማርኛ ደብተርን ይዘህ ና ተብለሃል። ሌላ ክፍል ደግሞ ABCD ነው፣ አራት ክፍል ነው ያለው። ሄጄ ደግሞ እነሱ አነባለሁ፣ ይጨበጨብልኛል፣ እመለሳለሁ። ያ ቀን በየክፍሉ እየሄድኩ ብቻ እንትን ሆነ እና ያ ቀላል ነገር አይደለም።
አይ
ይሄ ሌሎችን ጠይቆ የመረዳት ነገር እንዳገኘሁ ሆኖ ይሰማኛል። ከዛ ዘግይቶ ልክ ይሄ ወደ ስነ ጽሁፉ መግባት የራሴን ግጥም መጻፍ የጀመርኩት ሰባተኛ ክፍል ስገባ እርስዎ የሚሞክሩት የሚባል ፕሮግራም አለ። በሳምንት አንድ ቀን አርብ ዕለት ከ9:30 ጀምሮ ተማሪዎች ይወጣሉ፣ ቁጭ እንላለን። ከዛ ጥያቄና መልስ ውድድር ነው የሚደረገው። ጎበዞች ናቸው የሚጠየቁት። ተሳታፊም ሆኜ አውቃለሁ። የአንደኛ ደረጃ ተማሪ እያለሁ የደረጃ ተማሪ ነበርኩ። እስከ ስምንተኛ ክፍል ከአንድ እስከ ሶስተኛ ከሚወጡት ሁለተኛ፣ ሁለተኛ፣ ሶስተኛ እንዲህ እያልኩ አንደኛ እንኳን አልገጠመኝም።
ማለት
ሁለትና ሶስት ወጣ ነበር። ከዚያ ሳይ ሌሎች ሰዎች ጥቅሶች ያቀርባሉ፣ ግጥሞች ያቀርባሉ። መምህር መኮንን ቦጋለ የተባለ እሱ ራሱ ሲያነብ ደስ የሚል ግርማ ሞገስ ያለው ድምፅ ያለው ሰው አለ። እሱ ወጥቶ ያነባል የሌሎችን። እና አንድ ቀን አንድ ማቀው ሰው ከጋዜጣ የተወሰደ ግጥም አነበበ እና በጣም ነው የምናመሰግነው ብሎ መምህሩ አመሰገነው። እኔ ተነጫነጽኩ። እንዴ ይሄን ግጥም እኮ አውቀዋለሁ እያልኩ ሳስብ አጠገብ ያለው ሰው ምን እንትን ትላለህ ታዲያ በዚህ እድሜው ኬት ያምጣልህ ግጥም ቀላል ነገር አረከው እንዴ ያለ። እንዴ ከጋዜጣ ካልወሰደ ታዲያ ኬት ያመጣልሃል? ከባድ እኮ ነው ግጥም፣ ዝም ብለህ በቃ እንደው ምናምን አለኝ። በጣም ተናደድኩ። የመጀመሪያዋ ግጥም አይ ጎበዝ ተማሪ በሚል ርዕስ ግጥም የጻፍኩት።
አሽሙር ናት እንግዲህ።
ከዛ በኋላ ተነበበ። መምህሩ ደግሞ ራሱ የሚያነበው መስሎኝ ነበር። ወደ መድረክ አለና ጠራኝ፣ አነበብኩ። ከዚያ በኋላ የወላጆች ቀን ሲባል የኤድስ ቀን ሲባል የምናምን ቀን ሲባል በቃ ማልጠፋ ሆንኩ ማለት ነው።
ጻፍ ትባላለህ።
አዎ በቃ እንደዚህ ኑ የምንባል ሆነን እና በዚህ መስመር ተመጣ።
እንግዲህ ሁለተኛ ደረጃም እዛው ነው የቀጠልከው።
አዎ ወልቂጤ።
ወልቂጤ ነው። አዎ ትምህርት ቤቱ ያው ነው ወይስ ተቀየረ?
አዎ አይደለም፣ ራዘ ስላሴ ከሄድኩ በኋላ ሁለተኛ ደረጃ ትምህርት ቤት ጎሮ አጠቃላይ ሁለተኛ ደረጃ ትምህርት ቤት።
እዛ ነው ሁለተኛ ደረጃ የጨረስከው።
አ አ
ለማንኛውም እንዳለጌታ ስለተወለድክበት ስለኖርክበት የጉራጌ ማህበረሰብ ባህል ታሪክ ለማወቅ የረዳ ትምህርት ቤት ሲዘጋ ይህንን እንዳንዘነጋው ብዬ ነው።
አ እሺ፣
ወደ አያቶች ዘንድ መሄድህ ነው ይመስለኛል። አንተ ወደ እዣ ነው የምትሄደው።
እውነት ነው።
አባትህ ምርቃት እንድትቀበል ነው ወደዛ የሚልኩ፣ ግን ደግሞ ስራም አለው አይደለ?
አዎ አለው።
እስቲ እሱን አጫውተን።
አሁን ምን አለ መሰለሽ ልክ 10ኛ ዓመት 11 12 እንዲህ ተከታታይ ሰኔ 30 ውጤት የሚሰጥበት ቀን ነው። ከዚያ በኋላ ሰኔ 30 ውጤት ትቀበያለሽ፣ ሐምሌ 1 አትገናኝም ከተማሪዎቹ ጋር እና እኔ ሐምሌ 1 አገር ቤት እወሰዳለሁ። ሂድ ምርቃት ተቀበል ነው ቅድም እንዳልሽው በወላጄ በአያት መመረቅ። እዛ ሲሄድ ከብቶችን እንድጠብቅ ነበረ ይደረግ የነበረው። የጎረቤት ከብቶች አሉ፣ የእኛ ቤት ብዙ ከብቶች አሉ። እነሱን እጠብቃለሁ። ወንድ አያታችን ሽማግሌ ናቸው፣ ሴቷ አሮጊት። ስለዚህ ቤት ውስጥ የሚረዳ የለም። እኔ ስራ ነበረኝ። ከብቶችን ከመጠበቅ ውጭ ደግሞ ሳር ማጨድም ይጨምራል። እንዲያውም በዚሁ አጋጣሚ ልንገርሽና የሚገርመው ሴት አያቴ ለየት ያለ ባህሪ ነበራቸው። ጓሮ ይዘውኝ ሄዱ። አንድ ቀን ና ብለው ጠርተውኝ ነው። ለምን እንደተጠራሁ አላቅም። እንስሳቶች አሉ፣ የሚታጨድ ሳር አለ፣ ጎመን አለ፣ ምን አለ፣ ማጭድ ይዘዋል፣ ተከተለኝ አሉ። ከዛ እዚህ ጋር ተቀመጥና ሳር እጨድ አሉ ሲሉ በጣም ደነገጥኩ። በሄድኩ በሁለተኛው ቀን ነው፣ እንግዳ ነኝ ገና፣ የቋንቋም ችግር አለ እና ማማ እኔ እኮ ሳር ማጨድ አልችልም አልኳቸው። በጣም ተቆጡ። ሂጂ ሂጂ አሉ። እንደዚህ ጨዋ ልጅ እንደዚህ አይልም፣ አልችልም አይልም። አሳዩኝና ልሞክረው ነው የሚባለው። አልችልም ይባላል እንዲህ አሉ። አሳዩኝና ልሞክረው ነው የሚባለው አሉና ቁጭ ብለው የአጭር አጭር ጊዜ ስልጠና ሰጡኝ። ሳሩ እንዴት እንደሚያዝ ማጭዱን ምናምን አሳዩና ይኸው እንዲህ ነው የሚታጨደው አሉና አሳዩኝ። ከዛው እያዩ ማጨድ ጀመርኩ። ከዛ በቃ እጀናፈር አሉኝ። እጀናፈር በቃ እጅ ይባረክ እንደማለት ነው።
እንደማለት ነው።
እና ይሄ ማገዝ ነበረ። ከዚያ በኋላ ምን ሆነ መሰለሽ፣ አላወራውም። በተከታታይ እሄዳለሁ፣ እመለሳለሁ፣ እሄዳለሁ፣ እመለሳለሁ። እናቴ ደስተኛ አትሆንም፣ ምክንያቱም ኃይለኛ ናቸው ትላለች። እኔ ደግሞ በጣም ነው የምወዳቸው ሴት አያቴን። ብዙ ነገሮቻቸው እንግዳ ነው። እንግዳ ማለት ከማህበረሰቡ ወጣ ለየት የማለት ነገር አለ። ቤት ውስጥ ስለሌላ ሰው ማውራት በጣም ያስቸግራል። በጣም የተጠነቀቁ የተጠበቁ ናቸው።
ሀሜት አይወዱም።
ቡና ተራ በተራ ነው የሚፈላው። ዛሬ እኛ ጋር ከተፈላ እንግዲህ ወንድማማቾች አንድ ላይ ነው የሚቀመጡት። የአባት ያጎቶች እዛው ሰፈር በሙሉ ነው። ስለዚህ ጠዋት ጠዋት ቡና እኛ ቤት ከተፈላ ጠዋት ተነስቼ ሄጄ መጥራት የኔ ስራ ነው። ይመጣሉ፣ ቁጭ ይላሉ። ከዛ ወንዶች ቀድሞ ይነሳሉ፣ ሴቶች ይቀመጣሉ። ሴቶቹ በጨዋታ ጨዋታ ባለፈው እገሊት ባሏ እንዲህ ብሏት ከተባለ ቤቴን ላጸዳ ነው ውጡልኝ ይላሉ። እኔ ጨርሻለሁ። ከዛ አንድ ቀን ማማ ለምንድን ነው እንደዛ የሚሉት አልኳቸው። አይ እሷ ቤት ነው የተወራው እንዲባል አልፈልግም ይሄ ወሬ የሚል በቃ ወጣ ይላሉ። ሴቶቹም እየተናደዱ እየተበሳጩ ይወጣሉ። እና የሆነ ይለያል ነገረ ስራቸው። እዛ ሲሄድ ማታ ማታ ዛሬ ከወልቂጤ ተነስቼ እዛ እዣ ስገባ ቱሉ የሚባል ቀበሌ ገበሬ ማህበር ነው። ማታ ሬዲዮ ይሰጠኛል። ለምን እንዲያጫውተኝ ነው፣ ባይተዋርነት እንዳይሰማኝ ነው። እኔ እቀመጣለሁ እሳት ዳር ሁለቱ አያቶቼ አሉ። እንደገና ቤት ውስጥም ሌላ ያክስታችን ልጅ አለች። ስለዚህ ያንን ሬዲዮ ሙዚቃውም ወሬውም እንዲያዝናናኝ እንዲያጫውተኝ ነው። እና መሀል መሀል ላይ እኔ ዜናውን ሳዳምጥ እደነግጣለሁ እላለሁ። አባባ ዞር ይሉና ምንድን ነው ይላሉ። አይ አዲስ አበባ ውስጥ ሱቆች ተቃጥለው ይሄን ያህል ሰው እንዲሆኖ እንዲህ ከዚህ ወጥቶ ከዚህ ወርዶ የሰማሁትን እናገራለሁ። ይደነግጣሉ። እንደገና ምንድን ነው? አይ የሆነ መኪና እንዲህ ተደርጎ ብቻ ዜናውን ነው ማብራራው። ከዛ ማማ ብድግ አሉና ሬዲዮኑን ቀምተውኝ ዘግተውት የነበረበት ቁም ሳጥን ውስጥ አስቀመጡት። ከዛ ንቃዲ ነው የምንላቸው ትልቁ ማማ ማለት ነው። በእድሜ እዛ አካባቢ ካሉት ይበልጣሉ። ንቃዲ ምን ነው አልኳቸው። ሁለተኛ እንደዚህ ስትል እንዳልሰማህ አሉ። ሁለተኛ ከሰማህ ለራስህ ስማ እንጂ እኛ እኮ ይህን ስናዳምጥ መኪና አደጋ ሲፈጸም የእኛ ልጆች ነበሩበት ወይ? ሱቅ ተቃጠለ ሲባል የልጄ ሱቅ ተቃጥሎ ይሆን ወይ? እንዴ እንቅልፋችን እናጣለን። ይኸውልህ እንዶ እንዶ ነው የሚሉት። ይኸውልህ እንዶ ክፉ ነገር ይዘገይ እንደሆነ ነው እንጂ መሰማቱ አይቀርም። የተቃጠለው ሱቅ የልጃችን ከሆነ መኪና አደጋም የደረሰው የልጃችን ከሆነ ነገ መሰማቱ አይቀርም፣ ይደረስበታል። ስለዚህ አንተ የምትፈልገው ከሆነ ስማው፣ ስለሰማኸው ነገር ግን ለእኔም ሆነ ለአያትህ ስትናገር እንዳልሰማ አሉ። እሺ ዋጥ።
እንደውም እዚህ መጽሐፉም ላይ ሳነብ የጎርኪን ልጅነት ነው ያስታወሰኝ። ሴት አያቴና ወንድ አያቴ የሚለው ራሱ ጸሎቱ የሴት አያቴ ነው አይደለም የሚለው?
እውነት ነው። ልክ ነው።
አምላክ ደግ ነው፣ ያኛው መብረቅና ምናምን የሚያዘንብ ኃይለኛ አምላክ ነው የሚለው ነገር አለውና እሱን አስታውሶኝ ነው እንዳለ ጌታ።
ልክ ነው። ምን እንደሆነ ታውቂያለሽ ማዚ፣ አሁን ለምሳሌ ይሄ አሁን ያልሽው ነገር በጣም ደስ ይላል። ሁላችንም ወደ መስጊድ ወይም ወደ ቤተ ክርስቲያን ብንሄድም አእምሯችን ውስጥ ያሉ አምላኮች ባህሪዎቻቸው ቢተነተን ልዩነት አላቸው። የአንዳንዱ ተቆጪ ቀጪ ይሆናል።
አዎ፣
የአንዳንዱ አምላክ ደግሞ ቸር፣ እንቅፋት የሚያነሳ መሐሪ ነው።
መሀሪ።
እና አንድ ለአንድ አምላክ እየሰገድን እንኳን፣ አንድ ቤተ እምነት እየተንበረከክን እንኳን ውስጣችን ያሉ አምላኮች ግን ልዩነት አላቸው። በአንዳንዶቻችን ውስጥ ፈጣሪ በቃ ጅራፉን ይዞ የሚዞር እረኛ፣ ዝም ብሎ የሚጋረፍ አርጎ የማሰብ፣ ኃይለኛ አደገኛ አርጎ የማሰብ አለ። በአንዳንዶቻችን ውስጥ ደግሞ ሌላ አይነት ነው፣ ልዩነት አለው። እኔ አሁን ጎርኪን ባላነብ፣ የማክሲም ጎርኪን ልጅነት ባላነብ ኖሮ በምንም ተአምር ቢሆን ስለ አያቶች አላስብም ነበረ። አሁን ቅድም ስራ ይጠብቅህ ነበር አልሽኝ። አገር ቤት ሲሄድ፣ አገር ቤት ደርሼ እኮ ስመለስ ለጓደኞቼ አልናገርም ምን ስሰራ እንደቆየው። እማልናገርበት ምክንያት ምን የሚያኮራ ነገር አለው? ከብት ጠብቅ ነበረ፣ ሳር አጭድ ነበረ፣ ልብሴን አውልቄ የአያቴን ካፖርት ለብሼ ነበረ እዛ ዝናብ ውስጥ ጭቃ ውስጥ እውል የነበረው። እና ታላቄ ጉመር ሄዶ ውብ የሆኑ ባህላዊ ዝማሬዎች ሲቀርቡለት እንጀራ ሳይናፍቀው አልቀረም ተብሎ እንጀራ ከርቀት ሲመጣለት በመዝናናት በተረት ውስጥ ሲያልፍ የኔ ህይወት ደግሞ እዚህ ሌላ ነበረ እና በጣም ያዝንልኝ ነበረ ወንድሜ ራሱ። እንደውም እዚህ ላይ የሆነ ጊዜ ከታላቄ ጋር ሊጠይቁኝ መጡ፣ ከፀሐይ ጋር ይላል። መጡና ልክ እኔ አይቼ ለይቻቸዋለሁ። እየሮጥኩ ስጠመጠም ደነገጡ። የለበስኩት ልብስ ይሄን አይደለም፣ የአያቴ ቁምጣ አጥሮ ለብሼ ነው። ለነገሩ እንደዛ የሆነበት እረኛ እንዲህ ነው መልበስ ያለበት ተብሎም ብቻ አይደለም፣ የሰው አይን ውስጥ መግባት የለበትም የሚል አቋም ነበራቸው ሴት አያቴና ቶሎ አካባቢውን ማስመሰል እኔን በፍጥነት ደብዛውን ማጥፋት።
ጥሩ ነው እኮ ያደረጉልህ።
ስለዚህ በቃ እነሱን መስያለሁና በጣም ደነገጠ ታላቄ። አየ ለመጫወት እንኳን ጊዜ አነሰን። ከብቶችን ማስገባት አለብኝ፣ አስራለሁ፣ አበላለሁ፣ የአያቶችን እግር አጥባለሁ። ምን ብቻ እንደ ማንኛውም የገጠር ሰው የሆነ ቁጭት አደረበትና አንድ አሁን ኦፕሬሽን የምንለው ነገር አለ አይደል? እኔን የማስመለጥ ዘመቻ አዎ አሰበ እና ሴት አያቴ እስኪተኙ ድረስ ጠበቀ።
ተደረገ።
ርቀት ነው ያሉት፣ እኔ እዚህ ተኝቻለሁ፣ ከሱ ጋር ነው። እስኪ ኩራዙ እስኪጠፋ ድረስ የመጨረሻው የሚተኙት እሳቸው ናቸው እንግዲህ። እና እሳቱን አጠፉ። ምን አደረጉ? ኃይለኛ ብዙ ሰው የሚፈራቸው ናቸው እንግዲህ። ከዛ ጸጥ ሲል ጠብቆ ጠብቆ እንዱ ለምን ይዤ አልሄድም? ጉመር ይዤ ልሂድ። እዛ በቃ ሁሌ የሚበላው ስጋ ነው፣ የሚጠጣው ወተት ነው፣ አይቤ ነው፣ ስራ የለም ምን የለም፣ ይዤ ልሂድ አለኝ። አይ አቦ ይቆጣል። አይቆጣም፣ ግድ የለም እኔ እነግረዋለሁ። ሌሊት ብቻ እኔ አልሄድም ነው፣ ብቻቸውን ይሆናሉ፣ አባቴም ይከፋዋል ነው። ምክንያቱም የ2 ወር ዘመቻ ነው የተሰጠኝ።
አዎ፣
እዛ እሱ በ15ኛው ቀን እንትን ሲል ከዛ ልክ እንትን እያለን ሴት አያቴ ለካስ ሹክሹክታ ሰምተው እየተንፏቀቁ መጥተዋል።
ተመልሰህ ትሄዳለህ። አዎ፣
መጡና ኧረ ቸሮ አሉት። ጠዋት ተነስተህ ወደ ቤትህ ልጄን ልታበላሽብኝ ነው ወይ የመጣኸው አሉት። ከዛ ሰሙ ሰሙ ልዝ አሉት። እንዲህ አሉ። አዳምጠውናል የሚወራው ወሬ ሁሉ። ጠዋት ሳንገናኝ ነው እሱ በሩን ከፍቶ የወጣው። ሄደ፣ ከሸፈ።
ከሸፈ።
ከዛ አሁን ከተማ ስገባ አይወራም፣ አላወራውም ይሄንን። እና ትንሽ እያለሁ ቤተክርስቲያን ሄድ ነበረ፣ ሰንበት ትምህርት ቤት እማራለሁ ምናምን እንደዚህ። አንድ ቀን ሰባኪው እግዚአብሔር ይባርከው ምን አለ፣ ምዕመናን ዳዊት በልጅነቱ እረኛ ነበር፣ እግዚአብሔር ከነዛ ሁሉ ወንድሞቹ መካከል እሱ እረኛውን መርጦ ለንጉስነት ቀባው ሲባል እኔም እኮ ከብት ጠብቅ ነበረ አልኩ። እንዴ አንድ ንጉስ ከብት የመጠበቅ ልምድ ከነበረው አዎ
እንዴ! አዎ፣ የኔም ይጠቅማል። ግን ደግሞ በዛው ልክም ሴት አያትህ እንደ ፈላስፋም ነበሩ ይመስለኛል። ምን ማለት ነው?
በእውነት
እንምሰብ
እንምሰብ
እንምቃር የዣን።
እንምሰብ እንምቃር የዥን፣ ሁሉም ሰው ሁሉንም ነገር ደርሶበት ይየው የሚል አቋም አላቸው። አንድ ሰው ወልዶ አይኑን በአይኑ አይቶ ደስ ስለው ሲያዩ ይየው ሁሉንም ነገር በቃ ይሄም ይየው ይላሉ። መከራም ሲሆን ይኸው በቃ ማየቱ ጥሩ ነው የሚል እምነት አላቸው። ተረትና ምሳሌ ነው በአብዛኛው የሚናገሩት። ስም ጠርተው የሚተቹት ግለሰብ የለም እገሌ ብለው በቃ በአጠቃላይ ንግግር ነው።
በአጠቃላይ ንግግር ነው።
እና በጣም ጸጥ ያለ ቤት ነው የነበረው። አይነጋገሩ ምን አይሉ ሁለቱ የእድሜ ባለጸጋዎች እና አንዳንዴ በቃ አውርተው አውርተው ጨርሰው ይሆን ወሬ አልቆ ነው የሚመስለኝ። ምክንያቱም ምንም የለም ለብዙ ሰዓት ያላንዳች ነገር ጸጥ ብሎ ሰው ሲቀመጡ ማየው ቤት ውስጥ ነው። የሚገርምሽ ወንድ አያቴ ደግሞ ወጣ ሲሉ መጡ መጡ የሚባልላቸው ናቸው።
ጨዋታ አዋቂ ናቸው።
በጣም ጨዋታ አዋቂ፣ በቃ የሰገሌ ጦርነት ዘምቻለሁ እያሉ የሰገሌውን ሲተርኩት የምኑን ሲተርኩት ነገር ያውቃሉ። ይሄ ጨዋታ ሊበላሽ የሚችለው እማማ ካሉ ነው፣ ሴት አያቴ ካሉ። ሴት አያቴ ካሉ አንዲት አረፍተ ነገር መናገር አይችሉም አባባ። ምክንያቱም አሁን ባለፈው ምን ተደረገ አሉ ብለው ማውራት ሲጀምሩ ነበርክ አየህ ይላሉ። አይባልም። በቃ እገሌ ነገረኝ ብለህ ተናገር፣ በቦታው አንተ አልነበርክም ይሄ ችግር ሲፈጠር ይላሉ። አንቺ ሴትዮ ተይ፣ ሰው ቤት ይጣላሉ። ተይ ላውራበት፣ ተይ ልጫወትበት፣ እኔ ያላየኸውን አታውራ ብዬ ነው። እንግዲህ ካረጁ በኋላ የመጣ ሀሳብ ይሁን አብሯቸው ያደገ አላውቅም፣ ግን ለእኔ በጣም ደስ አለኝ።
አብሯቸው ቢያድግ ነው።
ከዛ በኋላ አንዴ የአዲስ አድማስ ጋዜጣ ላይ አጠር አድርጌ ጻፍኩኝ። ከዛ ይህንን ካነበቡ ሰዎች መካከል በተለይ አለማየሁ ገላጋይና በእውቀቱ ስዩም መስፋት አለበት አሉ። ምክንያቱም ሁላችን ስንገናኝ ስለ አያቶች እናወራለን። እኔ አሁን ኬርሻዶን ስጽፈው አንደኛ የማክሲም ጎርኪ ልጅነት የኔን ልጅነት ቀሰቀሰው። ለካስ ይጻፋል፣ ለካስ ርቀን ከሄድን በኋላ የምናነባቸው መጽሐፍት ብዙ ነገሮች አሉ። ፊደል ያልቆጠሩት ሴት አያቴ የሚገርም ህይወት ነው ያላቸው። ስለዚህ ስለ አያቶቼና ስለ ጎረቤቶቻቸው ማሰብ ጀመርኩ። አራት አያቶች አሉኝ፣ ጎረቤቶቻቸው አሉ። ስለነዚህ ማውራት መቻል ራሱ ሌሎች የየራሳቸው ትዝታ እንዲቀሰቀስ ማድረግ መቻል ነው። ሰው ስለ አያቱ እንዲያስብ፣ ስለመጣበት እንዲያስብ ከኔ የተሻለ ሐሳብ ያላቸው አሉ። ርዕሱ ራሱ ኬርሻዶ ሲል መልካም የሆነውን ነገር ስጥ፣ ተካፈል የሚል ሐሳብ አለው። አሁን ተጻፈ። ከዛ እኔም በልጅነቴ ከሰማኋቸው ከማስታወሳቸው ነገሮች አስገባሁ። ልክ እንደ ገጸ ባህሪ ሆኖ ማለት ነው። አንዳንዴ ያው እውቀት ማለት ለብዙ ጊዜ ተንጠራርቶ ማየት ይመስለኝ ነበረ። ግን አሁን ሲገባኝ በእድሜም በልምድም በንባብም የተገነዘብኩት ነገር ወደ ላይ ተንጠራርቶ ማየት ብቻ ሳይሆን ወደ ግራም ወደ ቀኝም መመልከት እና ወደ ታች ደግሞ ወደ መጣሽበትም ማሰብ ማስተዋል። የነ ወሌ ሾይንካ ድርሰቶች እኮ ስለተወለዱባት አካባቢ የሚተርክ ነው እና ሳይ ያልተነገሩ ብዙ ታሪኮች አሉ። ስለ አያቶቼና ስለ ጎረቤቶቻቸው ስተርክ ስለ ማህበረሰቡ እየተናገርኩ ነው። ስለ ማህበረሰቡ ስናገር ደግሞ ያልታዩ ያልተገለጡ ነገሮችን ማስተዋወቅ መቻሌ ነው። እኔ ይህንን ተናገርኩ ማለት ደግሞ ሌላው ሩቅ ያለው ሰው እኔስ የመጣሁበት ምን ይመስላል? ለመሆኑ እናትና አባቴ እንዴት ነው የተጋቡት? የአያቶቼ ሴት ነው ያሉት? እንዴት ነው የሚኖሩት? ምን ትዝ የሚለኝ ነገር አለ? በቃ የልብሳቸው ጠረን ሁሉ እኮ ይለያል።
እውነት ነው፣
የየራሳቸው ነገር አላቸው። የሚያዘወትሩት ቃል አለ፣ የሚያዘወትሩት ተረት አለ፣ የሚተርኩት ተረት አለ። አንዳንዴ ካለፈ በኋላ ብዙ ሰው ምን ሲናገር እሰማዋለሁ። ምን አለ ዛሬ ክፉና ደጉን በለየሁበት ዘመን አግኝቼ በጠየቅኳቸው ሴት አያቴ እኮ ስለ ከበደ ሚካኤል እንዲህ ብለው ይነግሩኝ ነበረ ብሎ የተረከልኝ ሰው አለ።
እውነት ነው።
ጨዋታ የመሰሉን ነገሮች እኛ በቃ ረጅም ያለፈ ታሪክ የሚመስሉን ነገሮች የሆነ ጊዜ መጽሐፍ ውስጥ ተጽፎ እናገኛቸዋለን። እዚህ እኔ ደግሞ ያነሷቸው ሰዎች በመጽሐፍ ውስጥ የተገለጹ የተማሩ ዘመናዊም ሆነ ባህላዊ ትምህርት የቀሰሙ አይደሉም። አንድ ሰው ከማህበረሰቡ ወጣ ለየት ብሎ ሲኖር ትችት ሳይበግረው ሐሜታ ሳያግደው የራሱ የሆነ የህይወት መስመር ሲጓዝ ማሳየት እንደ ገጸ ባህሪ የሚገርም ነገር አላቸው። ደግሞ በጣም ስለገቡኝ እወዳቸዋለሁ። ሴት አያቴን የእውነት የመቆርቆር ስሜት የመጠበቅ ስሜት አለ። ልክ ስራ እንደያዝኩ እኮ ምን ያህል ጊዜ ነው የሚቀርህ ትምህርት ለመጨረስ? ይሄን ያህል ጊዜ እና ስራ ትጀምራለህ ማለት ነው? አይ አሁን ጀምሬያለሁ። ጥሩ እንግዲያውስ አሁን ያለው አጎት ቤት አይደለም? አዎ ውጣ፣ ራስህን ቻል በቃ። ከዛ እህቶችን ደግሞ አስተምር። በ70 በ80 ዓመታቸው የሚያደርጉት የሚናገሩት ነገር ይገርመኝ ነበረ። እዛ እንደ መታደል ሆኖ ሽማግሌዎች የቀብር ስነ ስርዓት ሲፈጸምላቸው፣ አሁን እንግዲህ አራቱም በሕይወት የሉም። የቀብር ዕለት እነሱ ሲቀበሩ ምን ተብሎ እንደ ተለቀሰላቸው አውቃለሁ።
ተለቀሰ።
ለቅሶ ማለት ያስቸግራል። ምን ይደረጋል መሰለሽ፣ በዚሁ አጋጣሚ አሁን ሴት አያቴ የአባቴ እናት ሲያርፉ ተነገረን። ሄድን ልቅሶ። አስከሬን ከመውጣቱ በፊት አካባቢ በሚገኝ ጀፎራ የሚባል ባህላዊ ጎዳና አለ። እዛ አካባቢ ሰው ክብ ሰርቶ ይቀመጣል። ከዛ አክስቴ የአባቴ እህት መሀል ላይ ከበሮ እየመታች ትታያለች። እያለቀሰች አለ፣ ፊቷ ላይ እምባ የለውም፣ ከበሮ እየመታች ነው። እናቴና ሌሎች ሴቶች ክቡን ሰርተው ነጠላ አዘግዝቀው ያለቅሳሉ። እንደገና ደግሞ ከርቀት የሚመጡ ዘመዶቻችን ደግሞ በፈረስ እየጋለቡ በአለንጋ ራሳቸውን ይመታሉ። ሐዘናቸውን ለመግለጽ ነው። እዛ ውስጥ ደግሞ ሁለት ቡድን፣ ልክ እንደ ዘማሪ ሁለት ቡድን አለ። ትንሽ ፈንጠር ፈንጠር ብሎ ይቀመጣሉ። ወርኮ ተባነረ የሚባል ባህላዊ ለቅሶ አለ። ለጀግና፣ ለተወደደ፣ ለተመረጠ፣ አኩሪ ተግባር ለፈጸመ፣ በባህሪው ምስጉን ለሆነ ሰው የሚዜም ዜማ ነው። ወርኮ ተባነረ ይባላል። የህይወት ታሪክ አይነበብም እዛ። የህይወት ታሪክ የለም። በ1808 ተወልዶ የሚባል ነገር የለም። ስለዚህ የህይወት ታሪካቸው የሚነገረው በዛ አጋጣሚ ነው። ከገሊት ተወልዶ ምናምንም አይደለም የሚነገረው። ምንድን ነው የተደረገው? እነዚህ ሰዎች ሲያወጡ እንደዚህ አይነት ሴት ናት ሲሉ እነዛ ይቀበላሉ። መሀል ላይ ምን ተፈጸመ መሰለሽ? እነዛ ተቀባዮች አጉረመረሙ። እነዚህ ዜማ አውጪዎቹ ልክ ወርኮ ተባነረ ሲባል እሷ ጎበዝ ናት፣ በገባች በወጣች ቁጥር ለባሏ የምትታዘዝ፣ እሽታ የምታበዛ፣ እንዲህ የምታረግ ሲሉ እነዛ አንቀበልም አሉ። ለምን ሲባሉ እኛ እናቅ የለ እንዴ፣ ታዛዥ አይደለችም፣ በየቡና በሚጠጣበት ሰዓት ሁሉ ባለቤቷን በኃይለ ቃል ስትናገረው እናውቃለን። ስለዚህ ይሄ ግጥም እሷን አይገልጻትም፣ አርሙ አሉ።
የሚገርም ነው።
ከዚያ በኋላ ምን ተደረገ? እነዛ ሰዎች አስተካከሉት። እሺ አሉና ባለሙያ ናት፣ የምትሰራው ምግብ ጥፍጥናው፣ የቤቷ ጽዳት እሷ ተባለ። ግቢዋ አይቆሽሽ፣ ቤቷ አይዝረከረክ፣ ልጆቿን በስርዓት አሳድጋ እየተባለ በግጥም ነው፣ ልብ በሚበላ ዜማ ነው። ከዛ አሁን ልክ በላቸዋል አሉ፣ ተቀበሉ። ተመልከች፣ ይሄ ሁሉ ሲሆን አክስቴ እናት ሞታታለች፣ ከበሮ እየመታች ነው። ይሄ ሁሉ ከተደረገ በኋላ፣ ይሄ ሁሉ ታሪክ ከተነገረ በኋላ ነው አስከሬን ከቤት ውስጥ የሚወጣው። እኔ ዛሬ ቤተ ክርስቲያን ተሄዶ ወይም የቀብር ስፍራ ተገኝቼ ደከመኝ ሰለቸኝ ሳይል ሲባል ያስቀኛል። ይሄን እኮ ስንት ፋይሉ ቢበረበር ስንት ልግመኛ ነህ የሚል ይዘት ያለው ደብዳቤ እንደጻፈበት እግዜር ይወቅ። እዛ አካባቢ ግን የለም። ሞት አይወቀስ ተብሎ ሰውየው ያልሆነውን አይነገርለትም። በቃ ታዛዥ አይደለችም ሴት፣ እናውቃታለን።
የራሷ ሀሳብ ያላት ሴት ናት።
አዎ። ስለዚህ በዚህ መንገድ እናመስግናት እንጂ ያልሆነችውን ነች አንበል የሚል ነገር አለ። ስለዚህ ሴት አያቴ በዚህ መንገድ ልቅሷቸው ሲፈጸም አያለው። ለአንድ ጀግና የሚደረግ የቀብር ስርዓት፣ ለአንድ ባለሙያ ሴት የሚደረግ ስርዓት፣ እቀብር ዕለት ያልተገኙ ሰዎች ሁሉ ምን ይላሉ አሉ? አልቻልኩም የዕለት ሁለት ልገኝ። ለመሆኑ ምን ተብሎ ነው ወርኮ ተባነረ የተባለላት፣ የተለቀሰላት፣ ደረት የተደቃላት ይባላል። እንዲህ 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 ተባለ፣ እንዲህ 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 ተባለ። ስለዚህ ሳልተናገሩም እንዲህ ያደረገችው ነገር እኮ ቀላል አይደለም ሲባል አይ ይሄኛውን አላነሱትም፣ አይ የኔ አለመኖር ሊል ይችላል። ወይም ደግሞ ልክ ነው ይገልጻታል ይባላል። የዛች ሴት የህይወት ታሪክ ነው። አሁን ይሄ ነገሮችን ስታይ ሌሎች መጽሐፎች ውስጥ አታነቢም። ማህበረሰቡ ታሪኩን ባህሉን የሚያስተላልፍበት፣ ጀግናውን የሚያወድስበት፣ ተራውን ሰው የሚያንኳስስበት አንዱ መንገድ ነው ማለት። ለሁሉም ሰው አይደለም ደግሞ እንዲህ የሚዜመው፣ ምን ስላደረገ ነው እሱ ይባላል።
ወርኮ ተባነረ የተባለለት።
አዎ፣ ማን ስለሆነ እናውቆ የለም እንዴ እንዲህ የሚያደርግ እንዲህ የሚያደርግ እየሰከረ ሰፈርተኛን የሚደበድብ፣ ደግሞ ለሱ ቆመን እንዲህ እንልለታለን አንልም ይላሉ። ለምን እንዲህ አሉም አይባልም። በቃ ባይገባው ነው ቢመክሩት ምን ቢሉት?
በጣም ይገርማል። ሳነበው ራሱ በጣም ነው የገረመኝ። ወንድ አያትህ የሞቱ ዕለት ራሱ የነበረው በጣም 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 ይገርማል።
አዎ።
እድለኛ ነህ እኮ እንዳለጌታ። አባትህ እንግዲህ ለተወሰኑ ዓመታት በክረምት እዛ ባይልኩህ ኖሮ ይህንን እውቀት አታገኝም ነበር። ሁለተኛ ምንም ነገር አለመኖሩ፣ የሚማርክህ ነገር እኮ የለም። ያው ሬዲዮም ተቆለፈበት አይደለ? ስለዚህ ታዳምጣቸዋለህ ሳትወድ በግድ።
አዎ፣ ከዛ ተሰጠኝ። እኔ የሆነ ጊዜ ምን ሆነ መሰለሽ፣ ጠዋት የምትበይው ድንች ነው፣ ከሰዓት ድንች ማለት የተቀቅሎ ምንም የተለየ ነገርም የለውም።
ተሰጠ? አዎ።
በጣም እንደ የተለየ ነገር አለ ከተባለ ወቅቱም ክረምት ስለሆነ ክረምት ክረምት ነው ድንች የሚገኘው።
አዎ።
እና ደግሞ በቃ የሆነ የምታዩ ነገርም ስለሚለይ ማለት እንዲህ አንድ ልጨምርልሽና ስለ ሴት አያቴ ለምሳሌ አምስት ሆነን ወይ አራት ሆነን ብንገባ እንደገባን በበቂ ሁኔታ ያስተናግዱናል። ከዚያ በኋላ ዝም ብሎ ሰው ሲቧልት ማየት አይወዱም። ስለዚህ ኑ እስኪ ብለው ሄደው አጥር ሊያሳጥሩን ይችላሉ። አጥር እና እየመጡ ደግሞ check ያደርጋሉ የሚሰራውን፣ እንደዚህ ነው የሚደረገው እያሉ ያሳያሉ። እና ማንም ሰው እንግዳ የሆነ ሰው ወንድሞቻቸው እንኳን ስንት ወንዝ አቋርጠው ስንት ሰዓት ተጉዘው ሲመጡ ትንሽ ረፍት ከወሰዱ በኋላ ከአፍታ ማስታወቂያ በኋላ እንመለስበታለን እንደምትሉት ከዛ መርፌ ክር ይዘው ይመጡና እያወራኸኝ ይህንን ልብስ ደግሞ ስፋው ይላሉ።
እንደሚባል
ይህ ሰውዬው እኮ በቤቱ የተከበረ ነው። አዎ እየሰፋ ይገርማል፣ እየሰፋ ይባላል። እና ሌሎቹ ሳይ ሌሎች ጎረቤቶቻችን እንደዚህ አያደርጉም። እሳቸው ግን ግድ የላቸውም። እና ከዚያ አጥር ሲታጠር እንግዲህ እኔ እጅ በኪስ ከትቼ ማሾፍ ከሆነ በኋላ በእራት ሰዓት ለሁላችንም አሁን ቆጮ ባይቤ ምናምን ከተሰጠን የሆነ ሰዓት ምን ይሆናል? አንተ ስትሰራ አይቻለሁ ተብሎ ተጨማሪ ቦነስ አለ። ስለዚህ አንተ አልሰራህም ብሎ እንትን ከማለት ይልቅ ለሰራው ሰው የተሻለ ነገር የመስጠት ነገር አለ። አሁን ይሄን ስታይ ለጊዜው ትማረሪበትና እየቆየሽ ስትሄጂ ቋንቋም እኔ ጉራግኛ ቋንቋ እኮ የለመድኩት ቤት ውስጥ አይደለም። እኔ ጉራግኛ ስናገር የሰሙ ሰዎች ከየት አመጣኸው? የምትናገረው እኮ በቸሃ ቤት ነው፣ በቸሃ ቋንቋ ነው። እናትህ ጉመር አባትህ ዣ፣ እንዴት እንዴት ሆኖ ነው ቸሃ የምታወራው ይሉኛል። ብዙ አወራ የነበረው ከሴት አያቴ ጋር ስለነበረ የእሳቸው accent የእሳቸው ለዛ ዘዬ እንደ ተጫነኝ ሆኖ ይሰማኛል።
እሳቸው ከቸሃ ናቸው።
አዎ ከዛ ነው የመጡት። ቅዳሜ ቅዳሜ እኛ ቤት ቡና ሳይጠጣ አይወጣም። ምንድን ነው ስንል ሰይድና ከድር ነው ዛሬ ይላሉ። ክርስቲያን ናቸው፣ ግን የሰይድና ከድር ቡና ደግሞ ይፈላል። ወጣ ያለ ነገር አለ። ልክ እንደ አንድ የስነ ጽሁፍ ሰው ስታስቢው ደግሞ ቁልቁል ስትመለከች ከብዙ ጊዜ በኋላ ይሄ ነገር እኮ ቢጻፍ ትያለሽ። በዛ ላይ የወዳጆች ግፊት ሲታከልበት ደግሞ የሆነ እንትን ይላል። እንዲህ ተሰባስበን ስንስቅ ስንጫወት በእናትህ ጻፈው እንባባላል።